ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። መሐመድ ስራጅ ታምራት አብረን አለን። ዛሬ አዋሽ ወቅታዊ ጉዳዮችን፣ ዓለም አቀፍና የሀገር ውስጥ ጉዳዮችን እያነሳን ጥሩ ጥሩ ሀሳቦችን ከእናንተ ጋር እንነጋገራለን። አብርሃም ሰብስቤ በቴክኒኩ ከእኛ ጋር አብሮ ቆይታ ያደርጋል። አዋሽ 90.7 ኤፍኤም እስከ 6 ሰዓት ድረስ ቆይታ እናደርጋለን ማለት ነው። እናንተም በስልክ መስመሮቻችን እየገባችሁ በ text ም ከእኛ ጋር አብራችሁ መሆን ትችላላችሁ። በምናነሳቸው ሀሳቦች ላይ የእናንተንም ሀሳብ እየጨመርን፣ ሀሳብ እያዳበርን ኢትዮጵያችንን እናሻግራለን። በኢትዮጵያ ላይ የሚቃጡ፣ የተቃጡ፣ በተለይ ደግሞ ኢትዮጵያን ለማፍረስ የሚነሱ ሀሳቦች ላይ በደንብ አድርገን መነጋገር አገራችንን ለመጠበቅ፣ አገራችንን ለማሻገርና ትውልድን በጥሩ ምህዳር ላይ ለማስቀመጥ እድል ይሰጠናልና ከዲሞክራሲያችን አለመዳበር ጋር ተያይዞ፣ ከመናገር ነጻነታችን ጋር አለመዳበር ጋር፣ ከመነጋገር ጋር በተያያዘ በጣም ብዙ በፍርሃት የታጀበ የፖለቲካ ስርዓት ስለነበር ላለፉት ዓመታት ያሳለፍነው። አሁን ላይ እነዚህን ሀሳቦች መሰረት አድርገን እንነጋገራለን። በሰዎች አእምሮ ውስጥ ዲሞክራሲ ምንድን ነው? ዲሞክራሲ እንዴት ይገለጻል? እንዴት exercise ይደረጋል? አንዳንድ ሰው ዲሞክራሲ ሲባል በጥፊ መትቶ መብቴ ነኝ፣ መብቴ ነው በሚል ደረጃ ሊያስብ የሚችልበት ስርዓት ነው ያለው። በተለይ ደግሞ የአፍሪካ ፖለቲካ ውስጥ ዲሞክራሲ ዋጋ ቢስ ነው የሚሉ ደግሞ argument ኦች አሉ። የአፍሪካ ፖለቲካ ውስጥ ዲሞክራሲ ምንም አያደርግም፣ የአፍሪካ ማህበረሰብና ሕዝብ የመረገጥ ባህል እንጂ በነጻነት የመናገር፣ እንደገና ደግሞ የሚፈልጋቸውን ነገሮች exercise እያደረገ እንዲኖር የሚያስችል ስብዕናም ንቃተ ሕሊናም የለውም የሚሉ በጣም በርካታ ምሁራኖች ጽሁፎቻቸው ላይ እመለከት ነበርና ከዚህ ጋር በተያያዘም እንነጋገራለን። ዛሬ የዓለም ተጨባጭ ሁኔታ ከኢትዮጵያ ሕልውና አንጻር ምን ይመስላል? ዓለም ላይ ያሉ ነገሮች በነገራችን ላይ በአንድም ይሁን በሌላ፣ በተለይ እዚህ ምስራቅ አካባቢ የሚከሰቱ ነገሮች በሙሉ ኢትዮጵያ ላይ የሚያንዣብቡ ናቸው። ስናያቸው ዓለም አቀፍ ጉዳዮች ይመስላሉ፣ ግን ደግሞ በሀገራችን ላይ በአንድም ይሁን በሌላ በተዘዋዋሪ ወደ ሀገራችን ሊመጡ የሚችሉ ነገሮች አሉ። እነሱም predict አድርጎ መተንተን ያስፈልጋል። በእርግጥ በትንታኔ ዜናዎቻችን ላይ በጋዜጠኛ ትዕግስቱ በቀለ እነዚህን አካባቢዎች ላይ ሲዳስስ ኢትዮጵያ ከዚህ አንጻር ምን ማድረግ አለባት የሚሉ ሀሳቦችን ያነሳል በየዕለቱ በሚኖረን የውጭ ትንታኔ ላይ። ከዛ ባለፈ ግን እኛ ምን ልናስብ ይገባል? ይሄ ዓለም አቀፍ የሆነውን የፖለቲካ፣ ዓለም አቀፍ የሆነውን የሰላም፣ ዓለም አቀፍ የሆነውን የማህበራዊ ሕይወት መቃኘትና መዳሰስ እጅግ በጣም አስፈላጊ ጉዳይ ይመስለኛል። ታሜ እንደምን አለ?
ሰላም ነው ማሜ።
ሁሉ አማን?
ሁሉ ሰላም። አድማጮች እንዴት ናችሁ? ዛሬ እንግዲህ በወቅታዊ ጉዳይ ላይ ወንበሬን ይዣለሁ።
አሰላለፍን አስተካክል።
አሰላለፌን አስተካክያለሁ።
በዚህ ከወቅታዊ ጉዳይ ምን ተመለከትክ ሰሞኑን?
እንግዲህ ሰሞኑን የምንመለከተው ዓለም አቀፉን ስንመለከተው ዓለም ወደ አንድ ነገር፣ ወደ አንድ ምዕራፍ ለመሻገር ውጥረት ላይ ያለ ይመስላል። እንደዚሁ ጨምቀ ስታየው ማለት ነው። በጣም የተወጠረበት ሁኔታ ነው ያለው። ፖለቲካው አለ፣ የበሽታው አለ፣ ኢኮኖሚው አለ። እነዚህ ነገሮች በጣም ሰንቀው ይዘዋታል እና ዓለም የሆነ ነገር ልታዋልድ ያለች ይመስላል ማለት ነው። ለምሳሌ ሰሞኑን ዩክሬን ላይ ያለው ውጥረት እጅግ ከብዶ ነው ያለው። ታይዋን ላይ ውጥረት አለ። እዚህ ምስራቅ አፍሪካ ደግሞ እኛ ሀገር ጋር ያለው ውጥረት አለ። ያው እኛ ሀገር ላይ ያለው በተወሰነ እየረገበ የመጣ ቢመስልም ግን የውጥረት ቀጠና ከሚባሉት አሁን focus of area ብለን የምንጠራቸው ዓለም አቀፍ ላይ ምስራቅ አፍሪካ ወይም Horn of Africa እና ታይዋን፣ ኤሽያ ላይ ደግሞ ታይዋን፣ አውሮፓ አካባቢ ደግሞ ዩክሬን ነው ማለት ነው። ከእንደገና ደግሞ ሰሞኑን አሁን አንድ የወጣው ዜና አለ። ሩሲያ፣ ኢራንና ቻይና በጋራ የጦር ልምምድ ሊያደርጉ ነው የሚለው ነገር እጅግ እንትን ብሏል። ከእንደገና ደግሞ ስንመለከት ባለፈው ሳምንታት ከ15 ቀን ምናምን በፊት የሩሲያ፣ ይቅርታ፣ የቻይና መሪዎች ወደ አፍሪካ ቀንድ ይመላለሱ ነበር። አሁን ደግሞ የምዕራባውያን፣ ለምሳሌ የእንግሊዝ የአፍሪካ ጉዳይ ልዩ መልእክተኛ የሆነችው ስሟን ለጊዜው ዘነጋው፣ ዩጋንዳ ነበረች። ኢትዮጵያም ለመምጣትን እያሰበች ነው። ኢትዮጵያም ትመጣለች። እንደዚሁም የአሜሪካ አዲሱ ልዩ መልእክተኛ የምስራቅ አፍሪካ ወደ ኢትዮጵያ መጥተዋል። እነዚህ የሶማሌላንድ ፕሬዚደንት ኢትዮጵያ አሉ። ከሰሞኑ ደግሞ ያው የምናየው ነገር አለ ማለት ነው። ስለዚህ ነገሩ ትንሽ ወደ አንድ ምዕራፍ ወይም ነው ስታየው ቀዝቃዛው ጦርነት ወደ መመለስ ያለ ይመስላል እና በጣም ፍጥጫውም ከቀዝቃዛው ጦርነትም የበለጠ ፍጥጫ ላይ ያለን ይመስላል እና ዓለም ወደ አንድ ምዕራፍ ለመሻገር ያለችበት የፍትጊያ ጊዜ ያለ ይመስለኛል። እንደኔ እንግዲህ አካባቢውን ዓለም አቀፍ ሁኔታን ስመለከት ማለት ነው።
እንዳልከው ከዚህ ከምስራቅ አፍሪካ ጋር በተያያዘ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደውም በትላንትናው ዕለት ጊዜው የህዳሴው ግድብ ለሶስቱ ሀገራት ሰላም፣ ትብብርና የአብሮ መኖር ተምሳሌቱን የምናሳይበት ነው የሚል ሀሳብ አንስተው ነበረ። በተለይ ኢትዮጵያ በግብርና፣ በማምረቻው ዘርፍና በኢንዱስትሪው ላይ የተመሰረተ ዘመናዊ ኢኮኖሚ ለመገንባት ያላትን ህልም ለማሳካት የምትችለው በተለይ ከዚህ ከህዳሴው ግድብ ጋር በተያያዘ የኤሌክትሪክ ኃይል አቅሟን ማሳደግ ስትችል ብቻ ነው የሚል ሀሳብም አንስተው ነበረ። ቅድም እንዳነሳው ከዚህ ከምስራቅ አፍሪካ ቀጠና ጋር በተያያዘ በጣም የውጥረት ቀጠና ከሚባሉት የአፍሪካ ሀገሮች መካከል አንዱ፣ በነገራችን ላይ የምስራቅ አፍሪካ ሰላም መሆንና የምስራቅ አፍሪካ መረበሽ በአፍሪካ ህልውና ላይ በአንድም ይሁን በሌላ በጣም ከፍተኛ ተጽዕኖ አለ።
ትክክል ነው።
የአፍሪካ ህብረት መቀመጫ መዲናችን አዲስ አበባ እነዚህን ሁሉ ነገሮች በማስተናገድ ረገድ የምስራቅ አፍሪካ ቀጠና በጣም ሰላም ከሆነ አፍሪካ ሰላም ትሆናለች። የምስራቅ አፍሪካ ቀጠና ላይ ያለ ደግሞ ትርምስ ከተፈጠረ አፍሪካ ትተራመሳለች የሚል ሀሳብ አለ። ይሄ ደግሞ እውነታውን ለማሳየት በጣም ቀላል በሆነ መንገድ ማስረዳት ይቻላል። በተለይ የእነዚህ ተፋሰስ ሀገራትን ተከትለ ብዙ ነገሮች ማንሳት ይቻላል እና ጠቅላይ ሚኒስትሩም ከዚህ አንጻር ይመስለኛል ይሄንን በማህበራዊ ዘርፍ በኩል ጥራት ያለው ትምህርት፣ የጤና አገልግሎት፣ የንጹህ መጠጥ ውሃ ለዜጎች ለማቅረብ ቆርጠን ተነስተናል የሚል ሀሳብም አንስተዋል። ኢትዮጵያ በመልክዓ ምድራዊ አቀማመጧም ሆነ ባላት የውሃ ሀብት ያላትን ከፍተኛ ኤሌክትሪክ ኃይልም በፍላጎት ደረጃ ለማሟላት የውሃ ኃይሏን መጠቀም ይገባታል። ስለዚህ የህዳሴ ግድቡን አስመልክቶ ይሄ በጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ድረገጻቸው ላይ አውጥተውት ነበረ። በአሁን ወቅት 53% ወይንም ወደ 60 ሚሊየን የሚሆኑ ኢትዮጵያውያን ዜጎች የኤሌክትሪክ አገልግሎት ተጠቃሚ አይደሉም። ስለዚህ ይሄ ኤሌክትሪክ የትኛውም ሀገር ዘላቂ ልማትና እድገት ሊያረጋግጥ አልቻለም አሁን ያለው። ስለዚህ የህዳሴ ግድቡን በተለይ ሶስቱ ሀገራት የህዳሴው ግድብ መሰረት አድርገው ለሶስቱ ሀገራት የሰላም፣ የትብብርና የአብሮ መኖር ተምሳሌትነቱን የምናሳይበት ሀሳብ ነው፣ ትልቅ ፕሮጀክታችን ነው የሚል ሀሳብም በማህበራዊ ትስስር ድረገጻቸው አንስተዋል። ከዚሁ ጋር በተያያዘ እንግዲህ የሚኒስትሮች ምክር ቤት የአራተኛ መደበኛ ስብሰባ ነበረውና በዚህ ስብሰባው ላይ ከተነሱ ነገሮች መካከል በቀዳሚነት የተወያዩት ከዚህ ቀደም ታሜ በደንብ ታስታውሳለህ፣ መረጃን በማዕከል ደረጃ ከማውጣት ጋር በተያያዘ የመረጃ ጥማችንን የሚቆርጥ ማዕከል ያስፈልገናል፣ ይሄ ደግሞ የሐሰተኛ መረጃ እንዳይነግስ ያደርጋል የሚል ተደጋጋሚ ሀሳቦችን እያነሳን ነበርና ከዚህ ጋር በተያያዘ የመንግስት ኮሚኒኬሽን የሚል አደረጃጀት ተቋቁሟል። ይሄ የመንግስት ኮሚኒኬሽን አገልግሎት ስልጣንና ተግባራቱን ለመወሰን የቀረበ ረቂቅ ደንብ ነበረ። በዚህ ደንብ ላይ የመንግስት ኮሚኒኬሽን ስራን በተቀናጀ በተናበበ አኳኋን የሚያከናውን፣ ብዙሃኑን ተደራሽ የሚያደርግና ወቅታዊ ሁኔታዎችን ያማከለ ትክክለኛ መረጃን በተለይ ደግሞ በአንድ ተቋም እንዲወጣ ማድረግ። ከዚህ ቀደም እንግዲህ ታስታውሳለህ የማስታወቂያ ሚኒስቴር የሚባል ነበረ። እሱ አደረጃጀት ፈርሷል። አሁን የዚህ የኮሚኒኬሽን ራሱን የቻለ የሚኒስቴር መስሪያ ቤት ተቋቁሞ በዚህ ሚኒስቴር መስሪያ ቤት በማዕከል ደረጃ መረጃዎች እንዲወጡ በጠቅላይ ሚኒስትር ጽሕፈት ቤት በኩል የሚወጣ መረጃ ይኖራል። በየትኛውም ሚኒስቴር መስሪያ ቤቶች በኩል በተለይ በማህበራዊ፣ በኢኮኖሚያዊና በፖለቲካዊ ዘርፎች የተፈጸሙ ማንኛውም ነገሮች በዚህ በኮሚኒኬሽን አገልግሎት በኩል እንዲወጣ ይደረጋል ማለት ነው። ይሄ መረጃን በማዕከል ደረጃ እና ተቋማዊ በሆነ መንገድ ማድረስ የሚያስችል ስርዓት መዘርጋት እንግዲህ አንደኛው መረጃን የምናደርስበት መንገድ ይሆናል። ይሄ በጣም በተደጋጋሚ ሚዲያዎችም ሲቸገሩበት የነበረ ነገር ነው። ስለዚህ ይሄኛው ዜጎችን በሀገራዊ ልማት፣ በአካታች የዲሞክራሲ ስራ ግንባታ በብቃት ለማሳተፍና አዲስ ምዕራፍ ጉዞን ለሀገራዊ ለውጦችና ብልጽግና ስኬት ተገቢውን ሚና መጫወት እንዲችሉ የሚያስችል ስርዓት መዘርጋት በማስፈለጉ ይህን አገልግሎትና አደረጃጀት ስልጣንና ተግባራት የሚወስን ረቂቅ ደንብ ተዘጋጅቶ ለምክር ቤቱ ቀርቦ ነበረ። ምክር ቤቱም በደንቡ ላይ በስፋት ተወያይቶ ትላንትና ይህንን ስራ ላይ እንዲውል ውሳኔ አስተላልፏል ማለት ነው። ስለዚህ አሁን በሙሉ ስልጣን በደንብ አድርጎ የዚህ የኮሚኒኬሽን አደረጃጀት ራሱን በቻለ ሁኔታ መረጃን በማዕከል ደረጃ እንዲወጣ የማድረግ ስራ የሚሰራበትን እድል ፈጥሯል። ሌሎችም በርካታ የተወያየባቸው የአራተኛ መደበኛ የሚኒስትሮች ምክር ቤት ውሳኔዎች አሉ። እነሱን ወደ በኋላ ላይ መለስ ብለን እናነሳለን። ሰሞኑን መነጋገሪያ ከነበሩት ዓለም አቀፍ ጉዳዮች ጋር በተያያዘ የተወሰኑ ነገሮች እናነሳለን ብለን ነበረ። በተለይ ከዚህ ከዩክሬን ጋር በተያያዘ የተወሰኑ መረጃዎች እናነሳለን ብለን ነበር።
አዎ፣ እንግዲህ የምናነሳው ምንድን ነው፣ የእነሱ እንትን ማለት ግድ ነው፣ ልናየው የሚገባ ነው። ማለት እዛ ጋር ያለው ትኩሳት እኛንም ይነካናል ማለት ነው። ለምሳሌ ወደ ከ30 ዓመት በፊት ብንመለከት የሶቪየት ህብረት መንግስት መፈራረስ ምን አይነት ብዙ የሶቪየት ህብረትን በዛኛው ጎራ የነበሩ ሀገራት ምን አይነት ለውጥ በሀገራቸው ላይ ምን አይነት ለውጥ፣ ፖለቲካው ምን ያክል እንደለወጠው እንመለከታለን ማለት ነው። አሁንም የሚመጣው እዚህ ጋር ያለው ውጥረት ዓለምን ወደ አንድ ምዕራፍ ወይም ወደ አንድ ለውጥ ሂደት የሚያመጣ ሂደት ይመስለኛል በእኔ እይታ ማለት ነው። ምክንያቱም በዚህኛው በሩሲያ በቻይና ጎራ የተሰለፉት ሀገራት አሉ፣ በእነ አሜሪካ ጎራ የተሰለፉት ሀገራት አሉ ማለት ነው። የዛ ተጽዕኖ የሚያመጣው ኢኮኖሚው ላይ ትልቅ ጫና ነው የሚያመጣው። ምክንያቱም የንግድ እንቅስቃሴዎች፣ የተለያዩ ነገሮች በጣም በዚህ ውጥረት ሰዓት ላይ ምንድን ነው የሚሆኑት? የመንቀሳቀስ እንትናቸው ሰፊ አይደለም። በነጻነት እንትን የመዘዋወራቸው ነገር ይገደባል። ጦርነት ደግሞ ከተነሳ ደግሞ ጫናው እጅግ ነው የሚያይለው ማለት ነው። በተለይ ደግሞ ሶስተኛ ዓለማት የምንባለው፣ ማለት ባልወደውም ይሄንን ቃል፣ እንደ አፍሪካ ባለን፣ እንደኛ ሀገር ባለን ሀገራት ላይ ደግሞ የሚፈጥረው ነገር በጣም ትልቅ ጫና ነው የሚሆነው ማለት ነው። ሁሉም ነገር ከውጭ ነው የምናስገባው፣ ምንዛሬው አለ። ስለዚህ እዛ ጋር የአይነት ነገር ተከሰተ ማለት፣ ውጥረት ተከሰተ ማለት ትልቁ ጫና እኛ ላይ ነው የሚመጣው በኢኮኖሚው አኳያ ማለት ነው። ከእንደገና ደግሞ ፖለቲካዊ አኳያ ስናመጣው እኔ ምን አስባለሁ፣ እኛ ማድረግ ያለብን ብዬ ማስበው አንዳንዴ ምንድን ነው የሚሆን አሁን ክፍተቶቻችንን ለዚህ፣ ምክንያቱም የነዚህ ሀያላን በራሳቸው ሀገር አይደለም ጦርነቱን የሚያደርጉት፣ በሌላ በሶስተኛ ዓለም ነው፣ እያየን ነው። የ proxy war አይነት ነው እያደረጉ ያሉት። ዩክሬን ላይ ነው። ከዚህ በፊት ሶሪያ ላይ አድርገዋል። የመን ላይ አይተናል። ሊቢያ ላይ አይተናል። ስለዚህ አሁንም እነዚህ ሶስቱ ዩክሬንን፣ ታይዋንና የምስራቅ አፍሪካ ቦታ ላይ የሁለቱ ሀያላን፣ በሁለቱ ጎራ ያሉት ሀያላን ውጥረት ነው ያለው ማለት ነው። እኛ ታዲያ ያው ብልህ መሆን ይጠበቃል ማለት ነው። እዚህን ሰዓት ላይ ምንም ክፍተት ሊፈጥር የሚችል፣ ወደ እነዚህ ሀገራት እኛ ሀገር ላይ ጦርነቱን እንዳያደርጉ ሊከላከል የሚችሉ ክፍተቶቻችንን አሁን ማጠባበቅ ያስፈልገናል። ያም ማለት ነገሮችን በሰከነ ሁኔታ አይተን፣ አንዳንዴም ያው ጠቅላይ ሚኒስትሩ እንዳሉት እየመረረንም እየጎረበጠንም የምንውጣቸው፣ ምክንያቱም እዛ ጋር ሊከሰት ያለውን ነገር ማቆም የምንችልበት አንዳንድ ነገሮችን መደፋፈን ያስፈልጋል ማለት ነው። አሁን ባለው ወቅት ሁኔታ ማለት ነው። ለምን ደርግን ስንመለከት ልክ የሶቪየት ህብረት ከወደቀ በኋላ ነው ደርግ አቅም ያጣው ማለት ነው። ምክንያቱም ሶቪየት ህብረት ለደርግ ጥሩ ድጋፍ ታደርግ ነበረ። የሶቪየት ህብረት መንግስት ሲፈራርስ የደርግ አቅም እየፈራረሰ ነው የመጣው ማለት ነው። አቅም ነው ያጣው። ስለዚህ አሁንም እኛ በእርግጥ አሁን ያለው የኢትዮጵያ መንግስት የትኛውንም የለም ከሁሉም ጋር አብሮ ተባብሮ የመስራት መርህ ያለው፣ የውጭ ፖሊሲ ያለው ስለሆነ በዛ ነገር እንኳን እንትን ይላል ብዬ ባላስብም፣ ግን መሆን አለበት ብዬ የማስበው ግን ነገሮችን መዘጋጋት ያስፈልጋል። ለምክንያቶች የሚሆኑ ክፍተቶቻችንን መዘጋጋትና ጠንክረን መቆም ያለብን ብዬ አስባለሁ። አለበለዚያ ግን ነገሮችን እንዳሉ ከተውናቸው የሚነሱ ትንንሽ የሚመስሉ ነገሮች ምን ይሆናሉ?
ነገሩን ወደኛ ያመጡታል ማለት ነው። አይተናል እኮ አደለ? በአንድ አመት ውስጥ የነበረው የህልውና ዘመቻ ጊዜ ምን አይነት ተጽዕኖች እንደተፈጠሩ አይተናል። ስለዚህ እነዚህን ተጽዕኖች እንዴት ተፈጠሩ ስንል ህልውና ያልንበትን ምክንያት እኮ ምንድን ነው? የ TPLF ብቻ ሳይሆን እኮ ከ TPLF ጀርባ የነበሩት ሀያላን ሀገሮች ናቸው ነገሩን ያጦዙት ማለት ነው። ማየት እንችላለን። ወደ 18 ጊዜ አዲስ አበባ ሰላም አይደለችም የሚል መግለጫ ያወጣም አካል እንዳለ እናውቃለን ማለት ነው። ስለዚህ አሁን እዛ ጋር ውጥረቱ ሲከር እዚህ ጋርም ሊከር የሚችልበት ሁኔታ አለ። የምናየው ነገር ነው። እነዚህ ሰው ቀደም ባሉ ሳምንታቶች የሩሲያ የቻይና መሪዎች አፍሪካን ጎብኝተዋል። ወደ አፍሪካ ይመላለሱ ነበር። አሁን ደግሞ የምዕራባውያን መሪዎች ወደ አፍሪካ እግር እያበዙ ነው ያሉት። ስለዚህ ደግሞ የት ላይ? ምስራቅ አፍሪካ ላይ። ስለዚህ እነዚህ ምስራቅ አፍሪካ ላይ ለምን ተፈለገ ብለን ስንመለከት ያው ተደጋግሞ እንደተባለው ምስራቅ አፍሪካ ማለት ለሁሉ ነገር ወሳኝ የሆነ ጂኦፖለቲክሱ ወሳኝ የሆነ ቦታ ስለሆነ እዚህ ጋር የእኛ ሀገር መንግስት ምናልባት ያው የምናየው ነገር ነው፣ በጥንቃቄና በአስተውሎት ይሰራል ብዬ አምናለሁ። እነዚህ ችግሮቻችንን ክፍተት ሊፈጥሩብን የሚችሉ በእርስ በርሳችን እንኳን ያሉትን ቁርሾቻችንን ቶሎ ቶሎ ብለን ካልዘጋናቸው በዛ ቁርሾ ያላቸውን ሰዎች ተጠቅመው ልክ እንደ ዩክሬን እንደሆነው ነገር ውጥረት ውስጥ እንዳንገባ እሱ ጋር ጥንቃቄ ይደረግ እላለሁ። እንግዲህ እኔ ባለችኝ ትንሽ ምልከታ ማለት ነው።
እንዳልከው ሰሞኑን በጣም የሚናፈሱ ነገሮች ነበሩ። በተለይ አንዳንድ ጊዜ የተከበራችሁ አድማጮቻችን ነገሮችን ደግመን ደጋግመን እንላለን። የዚህ የአጀንዳ መቀበል ጉዳይ ስራ እንዳንሰራ ከሚያደርጉን ነገሮች መካከል ሁልጊዜ አእምሯችን occupied እንዲሆን፣ ሁልጊዜ አእምሯችን እንዲወጠር የሚያደርጉ የሐሰተኛም ትክክለኛም የሆኑ መረጃዎች አእምሯችን ይወጥሩና already የሚፈለገው እኛ ስራ እንዳንሰራ ነው፣ እንቅስቃሴ እንዳናረግ ነው። እና በተለያየ መንገድ አእምሯችን ሊወጥሩ የሚችሉ ይሄ psychologically social war ኦች አሉና እነዛን መሰረት አድርገው የሚሰሩብን ነገሮች አሉ። ጠዋት ላይ ተነስተን ልክ የስልካችንን ስንመለከት የምናያቸው ዜናዎች ቀናችንን ይረብሹናል። ስለዚህ የምናያቸው ዜናዎች እንዲህ ከየት የመጡ ናቸው? ምንድን ናቸው? ምን ተፈልጎ ነው? ለምሳሌ ሰሞኑን ከነ ለማ መገርሳ ጋር መምጣት ጋር፣ ከነ ጀዋር መፈታት ጋር፣ ከሌሎችም አካል ከኦፌኮ ከመራራ ጉዲና መምጣት ጋር በተያያዘ በቃ ማህበራዊ ሚዲያው ንግድ አድርጎታልና ትክክለኛው መረጃ ከትክክለኛው ባለቤት እስኪሰማ ድረስ መጠበቅ መቻል ያለብን መስሎ ይሰማኛል። እንደዚህ ያሉ ነገሮች ይሄ እኛ ሀገር ላይ ምን ተለምዷል? አሉባልታዎች ወደ እውነት ይቀየራሉ። ስለዚህ መጀመሪያ የተወሩት አሉባልታዎች እውነት ሆኖ ስትመለከት ቀጣይ የሚመጣውን አሉባልታ አላምንም ለማለት ትቸገራል። ስለዚህ የእነዚህ ሰዎችን መምጣት ትክክለኛው ባለቤቱ እስካልተናገረ ጊዜ ድረስ ማንም YouTuber ተነስቶ፣ ማንም መረጃ የሌለው ሰው ተነስቶ ጉዳዮቹ ላይ ማብራሪያ ስለሰጠና የእነሱን መምጣት ገና ለገና እሱ predict ስላደረገ አንድ መረጃ እያየው ነበርና የአቶ ለማን ወደ ኢትዮጵያ መምጣት ተከትሎ እንግዲህ ምንም የተባለ ነገር የተሰማ ነገር የለም እስካሁን ድረስ ባለው መረጃ።
መምጣት አይችሉም፣ ኢትዮጵያዊ ናቸው አይደለ?
አዎ። እና በጣም ነው እየሳኩ የነበረውና predict የተደረገበት መንገድ የእሱን የድሮ profile ኦች እያነሱ ከዛ አሁን ካለው መንግስት ጋር ይሄ ጸብ አጫሪ አይነት ነገሮች የሚያነሱ መረጃዎችን እያየሁ ነበርና ትክክለኛውን ነገር ከትክክለኛው ባለቤት መስማት ያስፈልጋል። የመራራ ጉዲናንም ጉዳይ ቢነሳ፣ የፕሮፌሰር መረራ ጉዲናን ጉዳይ ብናነሳ የእሳቸውም ጉዳይ ልክ እንደዚሁ ተአማኝ የሆኑ መረጃዎችን መጠቀም የሚያስፈልግ ይመስለኛል እና በወፍ በረር የሚነሱ ነገሮችን በሙሉ እያመንን ሌላውን ማህበረሰብ ማመስ ያው already መረጃ ለምን መጣ የሚባል አይደለም፣ ግን ትክክለኛው መረጃ እስክናገኝና ትክክለኛው ምንጭ እስክናገኝ ድረስ መጠበቁ መልካም ነው። ሰሞኑን ከዚህ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬስ ጋር በተያያዘ ከኦባሳንጆ ጋር የስልክ ውይይት አድርገው ነበረ። ጉተሬስ በሰሜን ኢትዮጵያ የሚካሄደው ጦርነትን ለማስቆም የኢትዮጵያ መንግስትና ህወሓት እያደረጉ ስላለው ጥረት ከህብረቱ ተወካይ መረዳታቸውን ተመልክተው ነበርና እሳቸው እንግዲህ ባሰፈሩት መግለጫ ነው ይሄ የተገለጸው። ዋና ጸሐፊው ምንድን ነው ያሉት? የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የሆኑት ከኦሉሴጉን ኦባሳንጆ ጋር ኢትዮጵያ ስላለው ጦርነት በውይይታቸው ምንድን ነው ይሄ ግጭት ተጨባጭ ፖለቲካዊና ዲፕሎማሲያዊ መፍትሄ ለማግኘት እድል አለው። ስለዚህ ይሄ ተስፋ አለን፣ ጦርነቱን ለማስቆም የሚያስችል ተስፋ አለን እና በዚህ ላይ በኢትዮጵያና በአካባቢው የሚገኙ በሚሊዮን የሚቆጠሩ ሰዎችን ለችግር ተጋልጠዋል። ከአንድ ዓመት በላይ ደግሞ ይሄ ጦርነት ፈጅቷል። So ወታደራዊ ግጭት ማብቃት እንዲሁም ደግሞ ሰላም ለማውረድ የሚያስችል ተጨባጭ ጥረት እየተደረገ ነው የሚል የመንግስታት ድርጅቱ ዋና ጸሐፊ ገልጸውላቸዋል። እሳቸውም ጦርነቱን ለማስቆም ተስፋ ሰጪ ጥረት እየተደረገ ነው ብለው ጉተሬዝ መግለጫ ሰጥተዋልና በሁለቱ ቡድኖች መካከል አሁን እንግዲህ ስለ የ TPLF ቀደም ሲል ስናነሳ የነበረው በሽብርተኝነት የተፈረጀው ቡድን ሽብርተኝነቱን የተወካዮች ምክር ቤት እስካላነሳው ጊዜ ድረስ በሽብርተኝነት የፈረጀው ተወካዮች ምክር ቤት ነው። ሽብርተኝነቱን ማንሳትና TPLF የሚለውን ስም መልሰን ለመስጠት የምንችለው already ተወካዮች ምክር ቤት ራሱ መልሶ ሽብርተኛ አይደለም ብሎ ሲያነሳ ነው። ከዚሁ ጋር በተያያዘ ደግሞ የአፉም ቂጡም የማይታወቀው የኦነግ ሸኔ ጉዳይ ደግሞ አለ። ምክንያቱም እስካሁን ድረስ ኦነግ ሸኔ የሚለውን የፈረጀው ተወካዮች ምክር ቤት ነው። በሽብርተኝነትም የፈረጀው የተወካዮች ምክር ቤት ነው እና እስካሁን ድረስ ራሱን የሚጠራበት መገለጫ አለ። እኔ ኦነግ ሸኔ አይደለሁም የሚል ቡድኑ ራሱ ራሱን የሚጠራበት መገለጫ አለ። ከዛ በተጨማሪ ደግሞ የቀረቡ መረጃዎችም እንደዚሁ በሽብርተኝነት የተፈረጀው ቡድን ቀርቦ ለመደራደር አሁን በዚህ በሀገራዊ ምክክር መድረኩ ላይ መጥተው የሚደራደሩት እነማን ናቸው? በሀገራዊ ምክክር መድረኩ ላይ ተግባቦት የሚፈጠረው ከነማን ጋር ነው ተብሎ ሲባል እንግዲህ ጸብ ያለባቸው ቡድኖች ናቸው አይደል? የመጀመሪያዎቹ ሀገርን ሰላም ማድረግ የምችለው ከነዚህ አካላቶች ጋር ቁጭ ብለህ መነጋገር ስችል ነው። ግን የራሱ ማኒፌስቶ የሌለው፣ ፖሊሲ የሌለው፣ እንደገና ደግሞ በፖለቲካ ፓርቲም ደረጃ ተፈርጆ የፖለቲካ ፓርቲ አቋምም የሌለውም አካል በዚህ ደረጃ ከማን ጋር ነው የምትነጋገረው የሚለው ጥያቄ ውስጥ የሚገባ ይመስለኛል።
አዎ፣ ልክ ነህ። አንድ እንደ ፓርቲ ሲመሰረትም እኔ ነኝ የምትለው ምንድን ነው የምትሰራው ስትል የምትሰራው ማሳየት የምትችልበት ሁኔታ አለ።
ማነህ ስትባል እኔ ነኝ ማለት
ዘርዝረ ቆሜለታለሁ ለምትለው ማህበረሰብ ደግሞ መቆምህን የሚያሳይ ደግሞ ተግባርም ያስፈልገዋል ማለት ነው። አሁን ባለው ሁኔታ፣ በእኛ ሀገር ባለው ሁኔታ እውነት ፈጣሪ ረድቶን እንጂ ብዙ ነገሮች እኮ ዝብርቅርቅ ያሉበት ሁኔታና በተለይ እንትኑ ማለት ነው ተፎካካሪ ወይም ደግሞ በዛኛው side ካሉት መንግስትን ከሚቃወሙት አካላት አንዳንድ የምታየው ነገር ብዙ ነገሮቹ ምን ያሉ ናቸው። ይሄን ያክል ጥርት ያሉና ጥርት ብለህ ልትደግፋቸው የምትችል አሳማኝ ከተወሰኑት ፓርቲዎች በስተቀረ አብዛኞቹ ስታያቸው ተመሳሳይ የሆነ ርዕዮተ ዓለም፣ ተመሳሳይ የሆነ አስተሳሰብ፣ አንዳንዶቹም ደግሞ ለምን እንደተመሰረቱም ራሱ እንጃ፣ ይቅርታ መቼም ለዚህ ቃሌ ግን ለምን እንደተመሰረቱ ራሱ ግራ የሚያጋቡ ፓርቲዎችም ያሉበት ሁኔታ ትመለከታለህ ማለት ነው። ስለዚህ አሁን ቅድም እንዳልኩ ነው፣ ይሄ ውጥረት፣ ዓለም አቀፉ ላይ ያለው ውጥረት እዚህ ጋር በቶሎ እኛ የሆነ ነገር ላይ መፍትሄ ካልደረስን ምንድን ነው የሚሆነው ማለት ነው? ይህንን ልዩነታችንን፣ ይህንን ዳርና ዳር ጽንፍ ይዘን የቆምንበትን ሁኔታ ሊጠቀሙበት ይችላሉ የውጭ ኃይላቶቹ ማለት ነው። ምክንያቱም እኛ ጋር መጥተው እዚህ ጋር የእነሱ የበላይነትን ማስጠበቅ ስለሚፈልጉ ማለት ነው። የእነሱን interest፣ የእነሱን ፍላጎት ማስጠበቅ ስለሚፈልጉ። ስለዚህ ሁላችንም ያለችን ሀገር ይቺ ናት፣ ኢትዮጵያ ናት። ተፎካካሪ የምንበል መንግስት የምንበል ሁላችንም እቺ ኢትዮጵያ ከሌለች ፓርቲ መስርተን ምንም የትኛውንም ነገር ሀሳባችንንም አይደለም እኮ ቁጣችንን እንኳን የምንገልጽበት እኮ ሀገር ስላለች ነው አይደለ? ሰዎች የሚያፈናቅሉት እኮ ኢትዮጵያ የምትባል ሀገር ስላለች ነው። ማለት ይህን ስል በጣም የልጅ ቃል ይመስላል፣ ግን አሁን ሰዎችን የሚያፈናቅሉት ራሱ ምንድን ነው? የተበታተነች ሀገር ቢሆን እኮ ማን ቤት ማን እንዴት ሊደራጅ ይችላል? በጣም ከባድ የሚሆንበት ሁኔታዎች አሉ ማለት ነው። ስለዚህ ልናስተውል ይገባል። ሌላ ሀገር የለችንም። ስለዚህ ለዚች ሀገራችን ደግሞ ሁላችንም ኃላፊነት አለብን። ሁላችንም የዚች ሀገር ልጆች ነን። ሁላችንም የዚች ሀገር ዜጎች ነን። ስለዚህ ለዚች ሀገር ሁላችንም የራሳችንን ጠጠር ማስቀመጥ መቻል አለብን ማለት ነው። ተረጋግተንና አስተውለን ሀሳቦቻችንን በነጻነት አውርተን፣ ምክንያቱም የሚነሱትንም ሀሳቦችን ልንለያቸው ይገባል። ትልቁ ልዩነታችን ልዩነት ያመጣብን ሀሳቦች ምንድን ነው? ጥያቄዎቻችን ምንድን ናቸው? አንዳንዴ ዝም በል እኔ አውቅልሃለሁ ብዬ ስልክ ምንድን ነው የምትሆነው? አንተ የበለጠ ቁጣና ስሜት ውስጥ እየገባህ፣ እልህ ውስጥ፣ ጥላቻ ውስጥ እየገባህ ነው የምንመጣው። ግን ሀሳብህን እስቲ ንገረኝ ብዬ ብለህ በጣም ተቆጥተኸኝም ተናደህም ልትነግረኝ ትችላለህ። እኔ ተረጋግቼ ከሰማው ከዛ በኋላ ከተረዳው በኋላ መልስ መስጠት እችላለሁ ማለት ነው። አንተም ቁጣ ከወጣልህ በኋላ ለመነጋገር ትችላለህ ማለት ነው። ስለዚህ መረጋጋትና መስከን መደማመጥ መጀመር አለብን። ግን አንዳንዶቹ የማን አጀንዳዎች ናቸው የሚለውንም ደግሞ ለይተን መቻል አለብን ማለት። ለምን እኛ ግብጽ ላይ እንትን ግብጽ እኛ ላይ ያላት አጀንዳ የታወቀ ነው። የረጅም የታሪካዊ ተጽዕኖ እንዳላት ግብጽ የታወቀ ነው ማለት ታሪካዊ ጠላታችን ብንላት እኔ አያንስባትም ብዬ አስባለሁ። እኛ በአባይ ላይ እንዳንጠቀም ከዘመናት በፊት እየሰራችው ያለው ሴራ አለ ማለት ነው። ስለዚህ የኛ አለመግባባት የኛ አለመደማመጥ ደግሞ ለእሷ ትልቅ እድል ይሰጣታል። ከእሷ በጀርባ ደግሞ ላሉትም ኃይላት ማለት ነው። ስለዚህ እንነጋገር። ሁላችንም የዚች ሀገር ዜጎች ነን። የምንነጋገር ምኑ ነው? የቱ ነው ያላግባባን? ምንድን ነው ያላግባባን? ለምንድን ነው መሳሪያ ሲያዘን? ለምንድን ነው ሰዎችን የምናፈናቅለው? ለምንድን ነው ሰዎችን የምንገድለው? ለምንድን ነው የቆምንለት ዓላማ ምንድን ነው? ምክንያቱም እኔ ቆስያለሁ ስል ቆስያለሁ ተበድያለሁ እያልኩ ግን እኔ በደልን መፍጠር ለምንድን ነው የሚያስፈልገኝ? ለምን ሌሎችን እበድላለሁ? እኔ ከተበደልኩኝ ሌሎችን በመበደል ሳይሆን እኔ ተበድያለሁ፣ በደሌን ልሰሙልኝ ይገባል። አዎ አልሰማ የሚል አካል ሊኖር ይችላል። ግን ምንም በማያውቁ ሰዎች ላይ፣ ምንም ነገር ላይ በዛ ተዋናይን ባልሆኑ ሰዎች ላይ በቀልን መግለጽ እሱ ትክክለኝነት አይደለም። ግን ይህንን ደግሞ ምንድን ነው ችግር ብለን ማምጣት መቻል አለብን። የተጀመሩ አንዳንድ ሁኔታዎች አሉ። በሽምግልናም የተጀመሩ ሁኔታዎች አሉ። ማለት የሆነ ጊዜ ላይ የአባገዳ ሽማግሌዎች የጀመሩት ነገር ነበረ። ኦነግ ሸኔን እየሄዱ ማለት ነው እየሞከሩ ያሉት ነው። በጣም ሊበረታቱ ፈጣሪ ይስጣቸው። በጣም አሁንም ጥበብና ማስተዋል ይስጣቸው። እንደነዚህ አይነት ሰዎችም ያስፈልጉናል ማለት ነው። የሀገር ሽማግሌዎቻችን ጎልተው ወጥተው በሁለቱ ተቃራኒ አካላት ላይ የተፈጠረውን ፍጥጫ የሚያረግቡ ችግሩ ምንድን ነው ብለን ልንወያይ ይገባል ማለት ነው። አለበለዚያ ግን ሁል ጊዜ እንደዚህ እየሄድን እኮ ስንት ዘመን መጣን በጦርነት እየተበላላን እየተቆሳሰልን። እኔ ዛሬ ቅድም ያልናት አለች አይደለም? ወደ ስቱዲዮ ከመግባታችን በፊት አንድ ያነሳናት ስነ ቃል አለች። ጊዜ የሰጠው ቅል ድንጋይ ይሰብራል ይላል። እኔ ዛሬ ጊዜ ከሰጠኝ የጠነከረውን ድንጋይ ከመስበር ይልቅ የጠነከረው ድንጋይ ላይ ቅርጽ አልባ ከሆነ ያ ድንጋዩ ማለት ነው ውበት አልባ ከሆነ ያንን ድንጋይ እንትኑን ሳላፈርሰው ግን ቅርጽ ሰጥቼው ከዛ ድንጋይ ጋራ የተሻለ ማለት ድንጋይ ብዙ ነገር የምንሰራበት ነው አይደለ? ህንፃዎችን የምንገነባበት መሰረት የምናስይዝበት ጥንካሬ ነው። ስለዚህ ያንን ጥንካሬ ጉድለት የበለጠ ውበት እንዲኖረው በማድረግ የማይገቡትን ነገሮች ለምሳሌ አንድ ሐውልት የሚቀርጽ ሰው ድንጋዩን ሲቀርጸው ምንድን ነው የሚያደርገው? ቅርጽ አልባ የነበረውን ድንጋይ ውበት ይሰጠዋል ማለት ነው። ቅርጽ ያስይዘዋል። ከዛ ውስጥ የሆነ ውበት የሆነ ስዕል ያወጣለታል። ስለዚህ የነበረንን እሴት እያፈረስን ከምንሄድ፣ ጊዜ ሲሰጠን የነበረንን ነገራችን እያፈረስን ከምንሄድ በመነጋገር ማለት ነው ተነጋግረንና ተደማምጠን አውርተን በቁጣና በጥላቻ ሳይሆን ልዩ አጀንዳ ይዘን ሳይሆን ከልባችን ማለት ነው ለዚች ሀገር እንደ ሀገር እንድትቀጥል ከተፈለገ ሁላችንም የሆነ ሁለት አይነት ሰው ሆነን መቅረብ የለብንም። በአንደበታችን ሌሎች በልባችን ሌላ መሆን የለብንም። ከልባችን የሆነውን ስሜት አምጥተን እውነተኞች ሆነን ቁጣችንንም ጥላቻችንንም አፍረጥርጠን ማለት ገደብ በተሞላው መልክ ነው። ይህንን ስል ዝም ብሎ የሆነ format የሌለው ሳይሆን ገደብ በተሞላበትና ሳይንሳዊ በሆነ መንገድ አምጥተን አውርተን ግን ያንን ነገር ካወራን በኋላ እኮ ከተነጋገርን እኮ መፍትሄ ማምጣት እንችላለን። መፍትሄ ላይ አምጥተን የጋራ ሀገራችን ልትገነባበት የሚችል ሁላችንንም ሊያግባባ የሚችል ህጋዊ የሆነ ወይም ደግሞ የህግ የበላይነትን ሊያስከብር የሚችል ህገ መንግስትም ገንብተን ሀገራችንን ማስቀጠል መቻል አለብን። ይህ እዚህ ላይ አሁን ያለን ትውልዶች በቃ ልንል ይገባል። በቃ ብዙ ዘመን እርስ በርሳችን በተለያየ በውጭ ኃይላት ብቻ በብዙ የተፈጠሩ ጦርነቶች የተፈጠሩ ግጭቶች ብዙ ነገር አሳጥተውናል። ብዙ ዘመዶቻችን አጥተናል፣ ተፈናቅለናል። ብዙ ልንለማበት የሚገባው ኃይል ባክኗል። ሰዎቻችንን አጥተናል። የተማሩ የተባሉ ሰዎቻችን በጣም ሊያሻግሩን የሚችሉ ጭንቅላት ያላቸው ሰዎችን አጥተናል። ስለዚህ አሁን ይህንኑ ልናስቀጥል ካልን በጣም ከባድ፣ ይሄ ሁኔታ መቀጠል አለበት፣ እኔ በዚህ ውስጥ ነው መኖር የምችለው የሚል ፖለቲከኛ ካለ እሱ ምናልባት የአእምሮ ሕክምና የሚያስፈልገው ነው።
እንጂ ሁሉም ሰው ለሁሉንም ብትል አሁን እኔ አንተን ስለጠላሁ ብቻ አንተ ለኢትዮጵያ ስጋት ነህ ብዬ መወሰን የለብኝም። ያንተን ሀሳብ መስማት መቻል አለብኝ። ሀሳብን ሰምቼ አውርቼ ግን አይ እኔ በጦርነት ነው ረግጬክ ነው መኖር ምፈልገው ካልከኝ ያኔ ያው ሕክምና ያስፈልጋል ብዬ አስብ ወይ ጸሎት ያስፈልጋል።
ቀደም ሲል እንግዲህ ስናነሳ ከነበረው ነገር አንጻር እነዚህ የሐሰተኛ መረጃዎችን መሰረት አድርጎ ከዛ ደግሞ በተለይ አሁን በሀገራችን እያንዣበበ ካለው ተጨባጭ ሁኔታ አንጻር፣ ወቅታዊ ሁኔታ አንጻር በተወሰነ መልኩ የኦነግ ሸኔን እና ሌሎችን ፓርቲዎችን በተመለከተ በሀገር ውስጥ ሌሎች መጥተዋል፣ ከውጭ የመጡ ኃይሎች አሉ። እነዛን ኃይሎች አንድ ላይ ጠርንፎ ኢትዮጵያ ውስጥ ሌላ አዲስ አብዮት የሚፈጠር አድርገው የሚያስቡ ሰዎች አሉና ግድ የለም መረጃ እስኪደርሳችሁ ድረስ፣ መረጃ እስኪገኝ ድረስ መጠበቁ አስፈላጊ ነው የሚል ሀሳብ ለማንሳት ያህል ነው። በዚህ ከሰሞኑ ትላንትና ያበቃ ይመስለኛል የዚህ የሀገራዊ ምክክር ምክር ቤት ኮሚሽነር ጥቆማው አይደል? ትላንትና 13 ትላንትና አብቅቷል። ከዚህ ጋር በተያያዘ እንግዲህ ይሄ በተለይ የሀገራዊ ምክክር ሂደቱ እንዲሳካ ሁሉም ዜጋ የራሱን የሆነ ኃላፊነት መወጣት መቻል አለበት። እንደ አጠቃላይ አሁን የዚህ የሀገራዊ ምክክር መድረኩ ለሀገር ሕልውና እና መጻኢ ዕድል ከፍተኛ ሚና ይኖረዋል ተብሎ ይታሰባል። ይሄኛው ሊሆን የሚችለው ግን በምክክር መድረኩ ላይ ቅደም ተከተል ያላቸው፣ ደረጃቸውን የጠበቁና የኢትዮጵያ ችግሮች ምንድን ናቸው ተብሎ የተለዩ፣ ልክ አሁን እንዳነሳናቸው አይነት ችግሮች፣ ለምሳሌ በኦሮሚያ ክልል አካባቢ በርካታ ሰዎችን በርካታ ሀብትን እየጨፈጨፈ ከሚገኘው የዚህ የሽብርተኛ ቡድን ጋር በተያያዘ በተለይ ደግሞ ምንም አይነት ማስረጃም መረጃም እንደገና ደግሞ ሲጠራ እኔ ነኝ ብሎ የሚል አካል በሌለበት ሁኔታ ለመነጋገርም የማያመቹ አንዳንድ ችግሮች ያሉ ይመስለኛል። ለምሳሌ በስም ደረጃ አገሌ ብለህ ስትጠራ አቤት ብሎ የሚመጣ አካል ካለ ከእሱ ጋር ልትነጋገር ትችላለህ። የራሱ የሆነ ሕግ አለው። ለምን እንደሚገድል ምክንያቱን ሁላ ይነግርሃል። ለምን ንብረት እንደሚያወድም ምክንያቱ ይነግርሃል። ግን የዚህኛው ቡድን ምክንያቱ አይታወቅም። የ TPLF ምክንያቱ ይታወቃል። የዚህ በሽብርተኝነት የተፈረጀው የ TPLF ቡድን ምክንያት አለው። Already የስልጣን ጥማት ነው። ከስልጣን ጋር በተያያዘ እና ደግሞ ትግራይን ነጻ ለማውጣት ነው የሚል ትግል ነው የሚያደርገው። ግን ከዚህ ከኦነግ ሸኔ ጋር ግን ብትመጣ ለምንድን ነው ህዝብ የምትገለው ብለህ ብትጠይቅ ምላሽ የሚሰጥ አካል አታገኝም። እና በተደጋጋሚ ጃልመሮ የዚህ ቡድን የሚመራው አካል ከአንድ ሬዲዮ ጣቢያ፣ ሁለት ሬዲዮ ጣቢያዎች ላይ ብቻ ነው ቃለ መጠየቅ ለመስጠት ከአሜሪካን ድምፅ ጋርና ከአንድ ሬዲዮ ጣቢያ ጋር ነው ምልልስ የሚያደርገውና ከነዚህ ሁለቱ ውጪ ለሌሎች ሚዲያዎች ምላሽ ለመስጠትም ለመገኘትም እንደገና ፊት ለፊት ወጥቶም እኔ እገሌ ነኝ ብሎ ለመናገርም ትንሽ የሚያስቸግር ይመስለኛልና አንዳንድ ጊዜ እንደዚህ ያሉ ወሬዎችን ስናወራ ግን በጣም ብዙ ጥንቃቄዎች የሚፈልጉ ነገሮች አሉ። በተለይ ከዚህ አሁን ካለው ወቅታዊ ሁኔታ አንጻር ስትመለከቱ ማን ማንን ሊያምን እንደሚችል መገመት በጣም ቀላል ነው። ማን ማንን ያምናል በዚህ ጉዳይ ላይ? ሁሉም እርስ በራሱ ከዚህ ከኦነግ ሸኔ ቡድን ጋር በተያያዘ ማንንም የሚያምንበት ደረጃ ላይ አይደለምና ግን ማነ ሲባል እኔ ነኝ ብሎ የሚናገር አካል ያስፈልጋል። ለመደራደር የሚያመቸው እንደዚህ አይነት አካል ሲኖር ነው ለማለት ነው። ከዚህ ጋር በተያያዘ በኢትዮጵያ ተማሪዎች እንቅስቃሴ ታሪክ ሂደት ውስጥ የመከፋፈል አዝማሚያን ያንዣበበው የዚህ የካቲት አብዮትን እንቅስቃሴ ከመጀመሩ ከ3ና 4 ዓመታት ቀደም ብሎ ለዚህ ዝግጅት በተለይ የሀሳብ ልዩነት መነሻዎች በጣም ዳጎስ ያሉ የልዩነት ነጥቦች ላይ ያተኮረ ነበረ። ታስታውስ ከነበረ የዚህ የተማሪዎች እንቅስቃሴ ላይ የትጥቅ ትግል ጥያቄ፣ አውሮፓና አሜሪካ፣ በተለይ ደግሞ የብሔር ጥያቄ፣ የኤርትራ ጉዳይና ሶስቱ ማህበራትን አገር ውስጥ የአውሮፓና አሜሪካ በአንድ ማዕከል ውስጥ ስለ መዋቅር ጉዳይ እያንዳንዱን ዝርዝር መመልከት ያስፈልጋል። ለምንድን ነው ይህንን ምሳሌ ማነሳው? አሁን አገራችን ካለችበት ሁኔታ አንጻር በጣም ብዙ ነገሮቻችን በልዩነት ላይ መሰረት ያደረጉ ናቸው። የዚህ ተማሪዎች እንቅስቃሴን ብትመለከት፣ በጣም መሰረታዊ የሚባሉ የዚህ የብሔር ጥያቄን ብትመለከት፣ የኤርትራ ጉዳይን ብትመለከትና የእነዚህ ሶስቱ ማህበራቶችን ጥያቄ ብትመለከት፣ በዚህ ሂደት ውስጥ ደግሞ የውስጥ ችግሮች የአውሮፓና አሜሪካ ነበሩ። አሁንም ድረስ ያለው ይሄ ነው። በእኛ ውስጥ ያለው፣ አሁን ኢትዮጵያ ውስጥ ያለውን የፖለቲካ ሂደት ብትመለከት ይሄ በልዩነት ላይ የሚያጠነጥን የፖለቲካ system ነው ብትመለከተው አብዛኛው ቦታ ላይ ማለት ነው። ወደ አንድነትና ወደ ጋራ የሚያመጣን ሀሳቦች ላይ አይደለም የሚነሳውና የዚህ 1966 የኮሎኔል፣ በኋላ ላይ ጀነራል ሆኗል፣ ጃፈር ኤል ኑሜሪ ሱዳን ውስጥ የመንግስት ግልበጣ ተካሂዶ ነበረ። የአገሪቱ መሪም ሆኗል በዛ ወቅት። ከዛ በኋላ ኑሜሪ ለስልጣን የበቃበት ዋነኛ ምክንያት በሱዳን የኮሚኒስት ፓርቲ ነበረ። ሱዳን ላይ የነበረው የኮሚኒስት ፓርቲ ድጋፍ ጭምር ሱዳን ውስጥ የአብዮት ማዕከል በከፍተኛ ሁኔታ እየተቀጣጠለ መጣ። አጋጣሚው ደግሞ በተለይ ጥላሁን ግዛው በደንብ መላው ኢትዮጵያኖች በዚህ በተማሪዎች አብዮት እንቅስቃሴ ላይ በደንብ ይታወቃል። ይሄ የተገደለበት ጊዜ ስለነበረ የኢትዮጵያ ነጻ አውጪ ድርጅት በሱዳን ሊቋቋም ነው የሚል ወሬ እጅግ መናፈስ ጀመረ። ለዚህ ዓላማ ተገዢ ነኝ የሚል ሁሉ ድርጅቱን ለመቀላቀል ወደ ሱዳን መፍለስ ጀመረ። እንግዲህ በዚህ ውስጥ ይሄንን ጉዳይ ዶክተር መሐመድ ሐሰን መግደል መሸነፍ ነው በሚል መጽሐፋቸው ላይ በጣም የሚገርም article አስቀምጠዋል። ይህንን በተመለከተ ማለት ነው። እና በዚህ ሂደት ውስጥ አንድ አካል እንደነበሩም ጭምር ይተርካሉ በዚህ መጽሐፍ ላይ። ሁኔታው ግን የተጠበቀውን ያህል አልነበረም። ድርጅቱን ማን ይምራው የሚለው ጥያቄ በሁሉም ዘንድ መከፋፈልን ፈጠረ። በሌላ በኩል ደግሞ ቀደም ሲል የነ ብርሃነ መስቀል ቡድን ከባህር ዳር አውሮፕላን ጠልፈው ካርቱም እጃቸውን ሰጥተው ነበረ። በዚህ የፖለቲካ ሁኔታ የጥገኝነት ውስጥ የበለጠ እየተናወጠ መጣ። ይሄ ቡድን ሱዳን ብዙም ሳይቆይ ወደ አልጄሪያ ደርሰው የጥገኝነት ይጠይቃሉ። የፖለቲካ ጥገኝነት እዛው መኖር ይጀምራሉ። ይሄ እንግዲህ በኋላ ላይ የአልጄሪያ ቡድን ወይንም group እየተባለ የሚጠራው በአውሮፓ የኢትዮጵያ ተማሪዎች ማህበር ተቀላቅለው ትግላቸውን እንደቀጠሉ ያስረዳል። እዚህ ላይ ማንሳት የፈለግኩት ምንድን ነው፣ በዚህ በሱዳን ውስጥ የዚህ የኑሜሪን ለመገልበጥ ሙከራ ተደርጎ እንደከሸፈ በዛ ወቅት ነው። ይሄ ኑሜሪን ለመገልበጥ የሞከሩት የሱዳን ኮሚኒስት ፓርቲ ወገኖች ነበሩ። ስለዚህ ኑሜሪ የፓርቲ አባሎቹን መግደልና ማሰርን ይያያዛል። ቀስ እያለ ሱዳን በዚህ አይነት ኢትዮጵያን የግራ ዘመም እንቅስቃሴ የማትደግፍበት ሁኔታ እየተፈጠረ ይመጣል። ከዚህም ጋር በተያያዘ ኑሜሪ ቀደም ሲል ከምስራቁ ዓለም ጋር ጠንካራ ግንኙነት ነበረው፣ ግን ያንን ግንኙነት አቋርጦ ነበረ። ስለዚህ ፊታቸውን ቀጥታ ወደ ምዕራቡ ማዞር ይጀምራል ኑሜሪ። ከዚህ በኋላ ነው እንግዲህ ከኃይለ ሥላሴ ጋር ግንኙነቱ ጠበቅ ያለው ማለት ነው። So በሰሜን ደቡብ ሱዳን የሚካሄደውን የእርስ በርስ ጦርነት ቀዳማዊ አጼ ኃይለ ሥላሴ ይሄንን ሸምግለው ያስታርቃሉ። አዲስ አበባ ላይ ያኔ እንደምታስታውሰው ስምምነቱ ይፈረማል ማለት ነው። So ከዚህ በኋላ ለዚህ ውለታ የኑሜሪ መንግስት አጼ ኃይለ ሥላሴ ካርቱምን በይፋ እንዲጎበኙ ተደረገ። ይሄ ጉብኝት አልቆ ንጉሱ በሰላም እስኪመለሱ ድረስ በጥገኝነት የሚኖሩት ኢትዮጵያውያን በእስር ቤት እንዲቆዩ ተደርጎ ነበረ። የኑሜሪ መንግስት ጸረ ፊውዳል የኢትዮጵያ ኃይሎችን ለመቆጣጠር ለማዳከም ያደረገውን ተግባር በኤርትራውያን ነጻ አውጪ ድርጅቶች ላይ ይሄንን ጉዳይ አላደረገም ነበር።
ከሱዳን በኩል ይጀመራል የተባለው የመሳሪያ ትግልም በዚህ አይነት ችግር ውስጥ ስለገባ ሌላው አማራጭ መካከለኛው ምስራቅ ሆነና የመጀመሪያ ሰልጣኞች ወደዚያ እንደሄዱም ጭምር ያነሳል። በዚህ ሂደት ውስጥ የዚህ የብሔር ጥያቄን በዚያ ጊዜ ሁሉንም የበለጡ ይሄ በጣም በከፍተኛ ሁኔታ ይሄ ጉዳይ በጣም ያጨቃጨቀ ጉዳይ ነበረ። ዋናው ችግሩ ሁሉም ታሪክ፣ ፖለቲካና የአስተዳደር ድክመቶችና ጥንካሬን ያላገናዘበ እንዲሁም ህብረተሰባዊ ችግሮችን በትክክል ያላጤነ ዝም ብሎ በይስሙላ ብቻ በስሜት ላይ የተመሰረተ ውይይቶች ነበሩ። ውጤት ሊገኝ ግን አልቻለም። ስምምነት ላይም አልተደረሰም ነበርና ሌላው ቀርቶ በዚህ ውይይት ላይ አንድ ትምህርታዊ ይዘት መፍትሄ ሰጪ ሊሆን የሚችል ሀሳብ ሊንጸባረቅ አልቻለም ነበር። ከዚህ ችግር ጋር እንግዲህ ዛሬም ድረስ አብረን እንዳለን ያስረዳል። ይህንን ያነሳሁት በምክንያት ነው ታሜ። ከዚህ ከወቅታዊ ጉዳይ አንጻር ወቅታዊ ጉዳያችን ስናነሳ እንግዲህ ወደ ኋላ መለስ ብለን ታሪኮቻችንን መፈተሽ ያስፈልጋል። በዚህ በተማሪዎች እንቅስቃሴ ላይ በተለይ የብሔር ጥያቄን፣ ሌሎችም የዚህ የኤርትራን ጥያቄ፣ የሀገር ውስጥና የውጭ ሀገር የሚገኙ የኢትዮጵያን ተማሪዎች ማህበራትን፣ ሶስቱ ማህበራቶችን እናነሳለን ወደ በኋላ ላይ። በዚህ ሂደት ውስጥ የነበረው ነገር ምንድን ነው? ልብ በል። በዚህ በብሔር ጥያቄ ላይ ህብረተሰባዊ ችግርን በትክክል ያላጤነ በይስሙላና በስሜት ላይ የተመሰረተ ውይይት ብቻ በመሆኑ ውጤት አልባ ነበር። አሁንም ሀገራዊ ምክክር መድረክ የምናካሄደው ምክክር መድረክ በህብረተሰባዊ ችግሮች ላይና በትክክለኛነት ላይ ካላጤነ ሊፈጠር የሚችለው ነገር መገመት በጣም ቀላል ነው። ስሜታዊነት የታከለበት ነገር፣ ትላንትና ስለ ስሜት የተወሰኑ ነገሮች እያነሳው ነበር። ስሜታዊነት የታከለበት ነገር፣ እንደገና ደግሞ ይሄ ደግመን ደጋግመን እንደምንለው አለባብሰው ቢያርሱ ባረም ይመለሱ ነው።
ትክክል።
መንግስት አሁን በሀገራችን ያሉ ችግሮች አንድ፣ ሁለት፣ ሶስት፣ አራት ተብለው መዘርዘር መቻል አለባቸው። በተዘረዘሩ ችግሮች ላይ ነው ቀድመው የኢትዮጵያ ችግሮች ቀድመ የምታመጣው የህገ መንግስት ችግር ከነበረ አንደኛ ላይ ልታነሳና ልትነጋገርበትና መፍትሄ ሰጥተህ ልታልፍ የሚገባው ጉዳይ political መፍትሄ የሚፈልጉ አሉ አይደለ? Economical መፍትሄ የሚፈልጉ አሉ፣ ማህበራዊ መፍትሄ የሚፈልጉ አሉ።
ልክ ነህ።
እነዚህን ነገሮች እየፈታን እስካልሄድን ጊዜ ድረስ ያን የነበረው የተማሪዎች እንቅስቃሴ ላይ በከፍተኛ ሁኔታ እንግዲህ የሚያስቀምጡት ዶክተር መሐመድ ውይይቱ ተጨመቀ እና ትምህርታዊ ይዘት እንዲኖረው እንኳን አድርገን ይሄ እንኳን መፍትሄ አላመጣም ነው የሚሉት። ስለዚህ አሁንም የሚቋቋመው ኮሚሽን ሊሰራ የሚችለው ነገርና ሊሰራ የሚችልበት ማኒፌስቶ ራሱን የቻለ ነገር ተዘጋጅቶለት እንደሚሰራ አውቃለሁ። ማለት ምን ይሰራል፣ መቼ ይሰራል፣ እንዴት ይሰራል፣ ማን ይሰራል የሚለው ነገር already በዝርዝር የተቀመጠ ነው። ረቂቅ አዋጁ ላይ ስለተመለከት ነው ማለት ነው። ምን ያህል ኮሚሽነር ያስፈልጋሉ? ባለፈው ዶክተር ፋይስ ሲያነሳ እንደሰማኸው አንዳንድ ሀገራቶች፣ እኛ ሀገር አሁን 11 ኮሚሽን ነው እንዲቋቋም ተብሎ የነበረው። በሌሎች ሀገሮች ላይ የነበረ ተሞክሮ በጣም በከፍተኛ ሁኔታ እስከ 1500 የሚያክሉ ሰዎች ተሳትፎ ያደረጉበትም የዚህ የብሔራዊ መግባባት ሂደት እንደነበረም ጭምር ያሳያል። ሌላው እንግዲህ የዚህ በሀገር ውስጥና በውጭ ሀገር የሚገኙ ኢትዮጵያውያን ተማሪዎችን ማህበራትን በአንድ በአጠቃላይ ማህበር ስም ለማቀፍ የዓለም አቀፍ ኢትዮጵያ ተማሪዎች ህብረት የሚል ነበረ። ሰው ይሄ ሀሳብ ተጠንስሶ ተግባራዊ ለማድረግ የተጀመረበት ጊዜ 1959 አካባቢ ነው። ይሄ እንግዲህ በሰባተኛው አውሮፓ እና ኢትዮጵያ የተማሪው ጠቅላላ ጉባኤ ላይ ነበረ ይሄ ምስረታ የተካሄደው። ከዚህ ጊዜ ጀምሮ በአውሮፓ ኢትዮጵያውያን ተማሪዎች ማህበር ሀገር ቤት ከሚገኘው ብሔራዊ ኢትዮጵያውያን ተማሪዎች ማህበር ጋር አንድ ላይ በመሆን ከሰሜን አሜሪካ የኢትዮጵያ ተማሪዎች ማህበር ጋር በቅድሚያ በፖለቲካ ትግል አንድነት ይፈጠራል። ከዚያ በኋላ የዓለም አቀፉ የኢትዮጵያ ተማሪዎች ህብረት እንዴት ተመስርቶ ትግሉን ለማስተባበር እንደሚችል ተገቢውን እርምጃ ወስዶ ወደ ተግባር ገባ ማለት ነው። ልብ በል እዚህ ጋር። ከዚህ ቀጠለና በውጭ የሚገኙ ኢትዮጵያውያን ተማሪዎች ሚና ምን መሆን መቻል አለበት? ምን አይነት ለውጥ በኢትዮጵያ እንዲመጣ ይፈለጋል? ለውጡስ እንዴት ይመጣል? ለሚሉት የጊዜው አንገብጋቢ ጥያቄዎች ተነሱ። በአውሮፓ ኢትዮጵያውያን ተማሪዎች ማህበር 8ኛ፣ 9ኛና 10ኛ ዓመታዊ ጠቅላላ ጉባኤ በ1960 እስከ 1961 እና 1962 ዓመተ ምህረት አካባቢ በሚቀጥሉት ተከታታይ ጠቅላላ ጉባኤዎች ማለትም የዚህ 11ኛ፣ 12ኛና 13ኛ ከ1963 ጀምሮ እስከ 1965 ዓመተ ምህረት በጥልቀት ተከራክረውባቸው ነበረ። በዚህ በጠቅላላው ተማሪዎች ማህበር ውስጥ የጸረ ኢምፔሪያሊስት እና ጸረ ፊውዳል አቋም አጠቃላይ ስምምነቶች ነበሩ። በእነዚህ ስምምነቶች እንግዲህ በኢትዮጵያ በውስጥ የሚካሄደው የትግል እንቅስቃሴን በሚመለከት ግን የትኛውም ስትራቴጂና ታክቲክ ነው ትክክለኛ የሚለው ጥያቄ መሰረታዊ ልዩነቶችን እያጎላ የመጣበት ወቅት ነበረ። በደንብ አድርጋ አድምጠኝ።
እያዳመጥኩ።
የዓለም አቀፍ የኢትዮጵያ ተማሪዎች ህብረትን በምን አይነት ይደራጅ ለሚለው ጥያቄ የተገኙት ሶስት አማራጮች ነበሩ። አንደኛው በፌዴሬሽን፣ ሁለተኛው በዩኒየን፣ ሶስተኛው በኮንፌዴሬሽን ቀርበው ይሄ በፌዴሬሽን መልክ እንዲደራጅ የሚለው የብዙሃኑ ሀሳብ ሆነ። ስለዚህ የስምምነት ላይ ተደረሰ። በሚያዝያ ወር 1965 ዓ.ም. የመጀመሪያው የዓለም አቀፍ የኢትዮጵያ ተማሪዎች ህብረት በምዕራብ በርሊን ተካሄደ ማለት ነው። በዚህ ወቅት የካቲት እንቅስቃሴ ይሄ ዋዜማው ሆነ ማለት ነው፣ በየካቲት ማለት ነው። እና የኢትዮጵያ ተማሪዎች ትግል በተለይ የሀገር ቤቱን የአውሮፓና የአሜሪካን እንዴት በአንድ ማዕከል መርቶ አዋቅረን ትግሉን እንዴት እንቀጥላለን የሚለው ላይ መፍትሄ ሊገኝ ያልቻለ ክፍፍል ተከተለ ይላል።
አዎ፣ ምን መሰለ፣ ብዙ ጊዜ ሳይሆን ሁል ጊዜ ደምድመን ጨርሰን ነው ወደ ድርድርም ወደ ንግግር የምንመጣው። ጨርሰ ከመጣ እኮ ድርድር ነው የሚሆነው ማለት ነው። ይሄንን ትሰጠኛለህ፣ ይሄን እሰጥሃለሁ ነው፣ ወስነናል። ለንግግር ግን ሲሆን፣ ውይይት ሲሆን ግን ምንድን ነው ያጣሉን ነገሮች ምንድን ነው? ደምድመ ከመጣ መወያየት አትችልም። መደራደር ነው የምትችለው። ይሄንን ታከብርልኛል፣ ይሄንን ካለበለዚያ ይላል። ሌላኛው ከድርድር ውጭ ያለ ግን ቅድም እንዳልኩ ነው። በቃ አሁን እኔ ነኝ፣ እኔ ቅድም ነው፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ ብቻ፣ በቃ እኔ እኔ ነኝ፣ ይሄን የኔ ሀሳብ ነው ትክክል፣ ከዚህ ውጭ ያለው ሁሉ ትክክል አይደለም። ይሄ ስሜት ደግሞ ከምን ይፈጠራል ማለት ነው? ከጥላቻና ከጥላቻ የመጣ እንትን ነው። ሁለተኛ ደግሞ ሌላ አጀንዳ የተቀበሉ አካላትም ስላሉ ማለት ነው። ያው ቅድም አንስተነዋል። ጂኦፖለቲክስ ስናመጣው የእኛ ሀገር ያለችበት ሁኔታ የብዙ አይኖች ትኩረት ያለባት ሀገር ስለሆነች አጀንዳ ተቀብለው የሚመጡ አካላትም ስላሉ ማለት ነው። እነዚህ አጀንዳቸውን የግድ ማስፈጸም አለ። ተላላኪዎች ስለሆኑ ያንን አጀንዳ እስካልተናገሩ የነሱ በዛ ውስጥ የመሳተፍ እንትናቸው ብዙ ዋጋ ስለማይኖረው የግድ ይለዋል፣ እምቢ ይለዋል። ግን ላነሳው አሁን ምን ይሁን ነው። አሁን ከትናንትና ታሪካችን፣ ከትናንትና ውድቀታችን፣ ከትናንትና ስህተታችን ምንም አልጠቀመንም። ዛሬ ምን አድርጎናል? ዛሬም ደም እያቀባባን፣ ዛሬም ቂም እያያያዘን፣ ዛሬም እናትና ልጅን እያለያየ፣ ዛሬም ምን እየሆነ ነው? ለነገ ምን እያደረግን ነው? ቂም እየቀበርን፣ ነገም ደግሞ ያኛው አካል ራስ ትንሽ የሆነው ልጅ ነገ ሲያድግ ትልቅ እየሆነ ሲመጣ እናቴን የገደለው ቤተሰቦችን ያጠፋ እሱ ነው ይልና ተደራጅቶ ይመጣና ሌላ ቂም፣ እንደዚህ ቂም ቂም፣ በደል በደል፣ ደም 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 እያደረግን ተንከባሎ እዚህ ደርሰናል። አሁን ይሄ እዚህ ጋር መገታት አለበት። እንዴት ነው የምንገታው ስንል ግን መጀመሪያ ደምድመን አንደምድም። እከሌ ጠላቴ ነው ብዬ አልደምድም። አሁን ሰውና ሀሳብን ልንለይ ይገባል። እኔ ማሜ ጠላቴ ነው ብዬ ሳለ ሀሳብ ግን ለእኔ አይመቸኝም። ይሄን ሀሳብ ግን ልታስረዳኝ ትችላለህ ወይ? ይሄ ሀሳብ እኔን ለህልውና ስጋት ነው። ያንተ ሀሳብ ለእኔ ህልውና ስጋት ነው። ስለዚህ ይሄንን ሀሳብ እስቲ ተንትነ አስረዳኝ። እኔ እንዴት ነው መቀጠል የምችለው? ከዛ እኔም የኔን ሀሳብ አስረዳ እና ወደ ተሻለው ነገር ነው መምጣት። መፍትሄው ቁልፉ ይሄ ብቻ ነው። መሳሪያ ጠመንጃ አይሆኑም። ምክንያቱም አየነው፣ ተዋጋን ተዋጋን፣ እርስ በርስ ብዙ ነገር አደረግን፣ ፈራረስን። ማለት በብዙ ነገር ነው የፈራረስነው። ስለዚህ አሁን ወደ ተሻለ ነገር መምጣት አለብን። የተሻለች ሀገር ልንገነባ ይገባል። አቅሙ አለን፣ እውቀቱ አለን። ግን መግባባቱና መደማመጡ ነው የሌለን። ስለዚህ ልንደማመጥና ልንግባባ ከፈለግን መጀመሪያ ጥላቻን ማስወገድ አለብን።
በቃ እኔ አንተ የእኔ የመኖር ህልውና ጠላቴ ነው ብዬ የደመደመ አይምሮዬን ማስተካከል መቻል አለብኝ። ምንድን ነው የሚያበላላል? ለምንድን ነው የምንጣለው? ለምንድን ነው የዚህን ያክል ጽንፍ ይዘን ጠላቶች የሆን ነው? ስለዚህ ሌላኛው መውጣት አለብን። የሆነ box ውስጥ፣ የሆነ ስፍራ ውስጥ፣ የሆነ ጫማ ውስጥ ራሳችንን አስቀምጠን ከሆነ ማለት እንደ ሀገር ነው ማሰብ ያለብን ማለት ነው። እንደ ሰው ነው፣ ከሰውነት ነው መጀመር መቻል ያለብን። በሆነ እንትን ውስጥ ከሆነን ከባድ ነው የሚሆነው። ሰውነት ከሰውነት ስንጀምር ሰውነት ውስጥ ብዙ መገለጫዎች ስላሉ ማለት ነው። አንዱ ብሔር ነው፣ አንዱ ሃይማኖት ነው፣ እውቀት ነው፣ ብዙ ነገር አለ ሰውነት ውስጥ። ስለዚህ ከሰውነት እንጀምር። ሰው በሰውነት ላይ እቺ ሀገር ሰውን እንደ ሰው የምታስቀጥልበት፣ ዜጎቿን እንደ ዜጋ የምታስቀጥልበት፣ ለሁሉም የምትመች የምትሆነው እንዴት ነው እንጂ አይ አሁን ጊዜው የኔ ነው እንዳልነው ማለት ነው። እኔ የኔ ነው፣ ስለዚህ ስብርብር አርጌ መቀጠል አለብኝ። የነበረው ያየነው ይሄ ነው አደለ? አብዛኞቹ የተፈጠሩትም ዛሬ የሚያስጨንቁን አንዳንዶችም የተፈጠሩት በምንድን ነው? ምንም አይና እንትን ማለት መተንተን አያስፈልገንም። TPLF የሰራቸው ፓርቲዎች ናቸው አብዛኞቹ።
ግን አይ እኔ አሁን ምን
ቆይ ልጨርስልህ። እነዚህ ነገሮች ለምን እንደዚህ እነዚህ ፓርቲዎች ለምን ተመሰረቱ ስትል እኔና እኔ ልቀጥል ስለሚያስፈልገኝ እነዚህ ደግሞ ምን አጀንዳ እየሰጠቅ እርስ በርስ እርስ በርስ ይበላላል። ከዛ በኋላ የዛኛው አጀንዳ ይቀጥላል። እዚህ ጋም የተማሪዎቹ ህብረት ጋር ስታመጣው ለምን አልተስማሙ ስትል ከበስተጀርባቸው አጀንዳ የተሰጣቸው ሰዎች ስለነበሩ እንጂ ለኢትዮጵያ በምትለው እሳቤ ውስጥ ቢሆን ኖሮ አንደኛ በጣም የተሻለ እውቀት የነበራቸውን ሰዎች እነዛ 60 የሆኑትን አዛውንቱ ሰዎችን ባልገደሉ ነበር፣ ባላጠፏቸው ነበር። አየው፣ የተሻለውን ነገር ማስቀጠል እንችል ነበር። ታሪካዊ ስህተቶቻችን እነዛ ናቸው። እነዛ ሰዎች ብዙ ሀብት ሀገር ብዙ ሀብት አፍርታ ብዙ ነገር አፍርታ እንትን አውጥታ ያስተማራቻቸው ልምድ ያላቸው ናቸው። ስህተትም ቢኖርባቸው እነዛ ሰዎች ከስህተታቸው እንኳን ሊያስተምሩን የሚችሉ ሰዎች ነበሩ። አይ ስለዚህ ግን እዛ ጀርመን ላይ ያልተስማሙበት ምንድን ነው? የዋጡት ወይም ደግሞ የተቀበሉት ርዕዮት ምን አደረጋቸው ማለት ነው? አይ ይህንን ርዕዮትን ከተስማማው አጀንዳ የሰጠኝ አካል ያኮርፍብኛል የሚል እኔ በዛ ነው የምደመድመው ማለት። አሁንም የሀሳቤ መምጣት የለበትም። አሁንም እኔ የውጭ አካላት በድርድር ውስጥ ጣልቃ ይግቡ ብለው የሚቃወም ማለት ከሚቃወሙ ሰዎች ነው። የውጭ አካላት በድርድር በዚህ ውይይት ውስጥ ገቡ ማለት አንስማማም በምንም።
አዎ፣ አሁን ቅድም ያነሳሁልህ ሀሳብ በነገራችን ላይ ይሄንን በደንብ የቅድሚያ ልዩነቶች ማንዣበብ በሚል የተቀመጠው ሀሳብ ላይ አንድ ሀሳብ ልጨምርልህ። ከዚህ ከተማሪዎች እንቅስቃሴ ጋር በተያያዘ በዓለም አቀፍ የኢትዮጵያ ተማሪዎች ፌዴሬሽን እንግዲህ ቀደም ሲል እንደነገርኩ ሶስቱ አንድ ላይ ሆነዋል። ከተጠቃለሉ በኋላ ምንድን ነው የሆነው? ማዕከላዊ አመራር ይፈጠር የሚል ጥያቄ ነበር የተነሳው። የዚህ ማዕከላዊ አመራር ይፈጠር የሚለው ጥያቄ የሀገር ቤቱና አሜሪካ አንድ አቋም ይደግፋል። ሁለቱ አንድ አቋም ይይዛሉ። ከዛ በኋላ የአውሮፓ እንደገና ተቃውሞ አነሳ። አውሮፓ ያለው የተማሪዎች ህብረት ማለት ነው። ልብ በል፣ አገር ቤትና አሜሪካ ያለው ስምምነት ፈጠረ። ከዛ አውሮፓ ያለው ተቃውሞ አነሳና በዚህ ጉዳይ የአውሮፓው ማህበር ተከፋፈለ ማለት ነው። ይሄኛው የዛኔ ልዩነት ያንዣበበባቸው ጉዳዮች ቅድም እንዳልኩ የብሔር ጥያቄው አለ፣ የሀገር ውስጥና የውጭ ሀገር የሚገኙ የኢትዮጵያ ተማሪዎች አለ። የኤርትራ ጥያቄ ላይ በጣም የገረመኝ በኤርትራ ጥያቄ ላይ ችግሩ በኢትዮጵያ አንድነት ስር ሆኖ ኤርትራ የራሷን አስተዳደር ወይንም አውቶኖሚ ታግኝ ወይስ የቅኝ ግዛት ጥያቄ የሚል በቀጥታ ነጻ ትውጣ የሚል ጥያቄ ነበር የተነሳው። የዚህ የቅኝ ግዛት ጥያቄ በሁሉም ዘንድ ተቀባይነት አላገኘም። ከዚያ በመለስ ችግሩን እንዴት እንፍታው በሚለው ጥያቄ የጦፈ ክርክር ተደረገ። ከሚካሄደው ክርክር ባለፈ መፍትሄ ግን ማምጣት አልተቻለም ነበር። ስምምነት ማምጣት አልተቻለም ነበር።
ስለደመደሙ ነው። ደምድመ ከመጣ እኮ ምንም ጊዜ አትግባባ።
ገብቶሃል አይደለ? አሁን ላነሳ የፈለግኩት ምንድን ነው፣ የምንመካከርባቸው የምናነሳቸው ነገሮች ከትላንት የምንማርባቸው መሆን መቻል አለባቸው።
ልክ ነህ በጣም።
ለምሳሌ በጣም የሚያስቀኝ፣ ሁልጊዜ ያስቀኛል፣ እዚህ የባንዲራ ጉዳይ ሲነሳ የእውነት ነው ምልህ፣ እኔ ባለኝ understanding ና መላው፣ በነገራችን ላይ ህዝብ መናቅ ነው፣ ህዝብ መናቅ ነው። ስለ ባንዲራ ምን ገብቶሃል፣ ምን ታውቃለህ ልትለኝ ትችል ይሆናል። ግን ህዝብ መናቅ ነው። እንደዚህ ያሉ ጥያቄዎች አጀንዳ አድርጎ ሰዎች ላይ ማቀበል፣ የባንዲራ ጉዳይን አገራዊ ጉዳይ አድርጎ እንዲነሳ ማድረግ ለእኔ ህዝብ መናቅ ነው። በዚህ ደረጃ ህዝብን አታውቅም ብለህ እንደማለት ነው። አንድ ባንዲራ ላይ ኮከብ መኖር፣ ጨረቃ መኖር፣ የሆነ ነገር መኖር አይደለም ዋናው ጉዳይ። እንደ ሀገር ልንግባባና ከድህነት ልንሻገር የምንችልበት ነገር ነው። Mainly እኔ አሁን ሁልጊዜ ሰዎች ቢያነሱትና ቢነጋገሩበት ብዬ የማስበው ከድህነት የሚያላቅቀን ነገር ምንድን ነው? እኛን ከድህነት የሚያላቅቀንና አሁን ካለንበት እጦት፣ ችግር፣ ጫና ሊያላቅቀን የሚችለው አስተሳሰብ ምንድን ነው የሚል የመፍትሄ ሀሳብ ላይ ነው መመጣት ያለበት። ቅድም እንዳነሳውልህ የዚህ የልዩነት ሀሳቦች በጣም ብዙ ናቸው። አድማጭ አለ? እሺ፣ ሄሎ ሄሎ
ሄሎ።
Okay፣ ተቋርጧል። እሺ፣ ቀደም ሲል የዚህ የተማሪዎችን ልዩነት ያነሳሁት በምክንያት ነው። በዚህ አጋጣሚ በዚሁ በተማሪዎች እንቅስቃሴ ወቅት ላይ የዚህ የሃይማኖት ጉዳይ ተነስቶ ነበር። ሰሞኑን እኛ ሀገር ላይ ከምናያቸው ወቅታዊ ጉዳዮች አንጻር አዎ፣ የተመዘዙ ካርታዎች አሉ።
የተመዘዙ ካርታዎች።
እንደገና ደግሞ እችን ሀገር የደም ጎርፍ ለማድረግ መዲናችን አዲስ አበባ ብቻ ሳይሆን ሌሎችም የክልል ከተሞች ላይ እንደዚህ ያሉ ሀሳቦችን የሚያነሱ አካላቶች ነበሩ። ቅድም በመግቢያችን ላይ እንዳነሳውልህ የዚህ የሃይማኖት ጉዳይ በተማሪው ማህበር እንቅስቃሴ ውስጥ እንደ አንድ ርዕስ ተነስቶ በፍጹም በፍጹም ማለት ነው እንደ አንድ ርዕስ ተነስቶ አያውቅም ነበርና በአንድ ወቅት ግን እንደ አጋጣሚ በጣም አደገኛ ጉዳይ ተከሰተ። እንደ ዱብዳ ነው የተከሰተውና ሼህ ሁሴን ሱራ የሚባሉ የኦሮሞ ተወላጅ በፖለቲካ ምክንያት አገራቸው ውስጥ መኖር ስላልቻሉ ወደ ሶማሌ ይሰደዳሉ። ሶማሌ ሆነው የኢትዮጵያ ነጻ አውጪ ድርጅትን ለመመስረት ይንቀሳቀሳሉ። የሶማሌ መንግስት ይችን ኢትዮጵያ የሚለውን ቃል ይተውና በሌላ ስም ይለውጣሉ። So ይሄንን በሌላ ስም ለውጠው እንቅስቃሴ እንዲያደርጉ ምክር አዘል ማስጠንቀቂያ ይሰጧቸዋልና ሶማሌን ለቀው ወደ ኢራቅ ይሄዳሉ። ኢራቅ ውስጥ ግን የኢትዮጵያ ብሔራዊ ነጻ አውጪ ግንባር ኢብነ አግ ብለው ድርጅት ይመሰርታሉ። So ይሄ ድርጅት ከተመሰረተ በኋላ ፕሮግራማቸው አውሮፓ ደረሰ። ከዛ በኋላ በአውሮፓ የኢትዮጵያ ተማሪዎች ማህበር አጀንዳ ይዞ በ12ኛው ጠቅላላ ጉባኤ፣ ቅድም የነገርኩ እዚህ ሶስቱ አንድ ላይ ዓለም አቀፍ የተማሪዎች ህብረት ነው የደረሰውና ይሄ ግን አውሮፓ ተማሪዎች ህብረት ደረሰ። ስለዚህ በአውሮፓ የኢትዮጵያ ተማሪዎች ማህበር ይሄንን አጀንዳ ያዘ። በ12ኛው ጠቅላላ ጉባኤ ላይ ይህንን ሀሳብ ለማንሳት ሞከሩ ማለት ነው። እንመለስበታለን በዚህ ጉዳይ ላይ። አድማጭ አለን። ሄሎ።
አለን አለን፣ ትመለሱበት አላችሁ።
አለን አለን።
እናግዛችሁ ብለን እኮ ነው። ምን ብቻችሁን አየን፣ ሰማን ሰማን ሰማን። እኛም ደግሞ ተወክለን ንግባ።
ግባ።
ለማንኛውም ከበዓል በፊት ነው የተገናኘ ነው። አሁንም በዓል በዓል ሰሞን ነው ያለ ነው። ዛሬም በዓል ነው። እስከ 21 በዓል ነው። ሁሌም በዓል ነው። እና ትልቁ ነገር በዓል ደግሞ ሲመጣ በጥሞና፣ በስክነት፣ በመረዳዳት አንድም ሰው ሳይጎዳብን፣ አንድም ሰው ሳናጣ በሰላም እንሻገራለን ብለን ከአንተ ጋርም ቅዳሜም ከእናንተ ጋር በፊትም አውርተናል። እንግዲህ እንደዛ ሆኖ ሳለ ማንሰማቸው ምንሰማቸው አንዳንዴ ሃይማኖትና እምነትን ሽፋን በማድረግ አንዳንድ ቦታ ላይ የተከሰቱ ችግሮች አሉ። ጎንደርም ጎጃምም አዲስ አበባም ላይ ይሄ ባይሆን ጥሩ ነው። ግን ቀደም እንዳልከው አንዳንዴ ጽንፈኞችን በል አንዳንድ አይናቸው ደም የሚለብስ ሀገር ስትበለጽግ በሰላም ስናሳልፍ፣ ይሄ እንግዲህ በዓል ዘንድሮ ጥሩነቱ ከመላው ዓለም የመጡ ትውልደ ኢትዮጵያና ኢትዮጵያውያን አብረውን ታድመው ጸጋውን ተካፍለው የውጭም ሀገር ከነ አሜሪካም የመጡ እዛው ጥምቀቱ ቦታ ላይ ጎንደርም ላሊበላም ላይ እያየን ነበርና እንግዲህ ይሄን ነገር ምንድነው ትልቁ ነገር ጥሞናና መደማመጥ ነው። ምክንያቱም ብያለሁ፣ ቀደምም ስትናገሩ እንደነበራችሁ ታሪኩን እየሰማሁ ነው። ከድሮ ጀምሮ የተማሪዎቹን መደራጀት አሁን በደረስንበትም ሁኔታ ላይ ሁሉም የራሱን አስተዋጽኦ ከበሮ ሲይዙት ያምር፣ ሲይዙት ያደናግር ነው። ሁላችንም ተቺ ስንሆን፣ ሁላችንም አዋቂ ስንሆን፣ የትም አሜሪካ ተደራጅቶ ኢትዮጵያ ውስጥ ፖለቲካ ውስጥ ለመግባት ለመምራት ነው፣ ሀገርን ለማገልገል ስትል የራስን ሰርዶ በራስ በሚባለው መርህ መሄድ ከቻልን እዚህ ያለነው ሰዎች ነን። ትልቁ ነገር ሚናው ነው። አሜሪካ ቁጭ ብዬ እኔ ስለ ኢትዮጵያ ያገባኛል ብዬ እዛ በወከል አይተናል። የቀድሞ የ65ቱ እንዴት እንደከሸፈ በአብዮት በደርግ ዘመነ መንግስት ተማሪዎቹ ሳይሆን የመጣው ኃይል ያው አብዮታዊ ኃይሉ ነው የመንግስቱ ኃይለማርያም ኃይል የነበረውና ከተወሰነ አብረን የቆየ ነው። ይሄን ስትል ምንድን ነው፣ በኢትዮጵያ ታሪክ ብዙውን ጊዜ ህዝቦች ተወያይተው መሪዎቼን እከሌ ነው፣ እከሌ ይመራኛል፣ እጄን አውጥቼ መርቼዋለሁ፣ እቀበለዋለሁ ስትል የተለመደ አይደለም እና ይሄ ነው እየጎዳን እስካሁን የመጣው። አሁንም ወደ መጣንበት ወቅታዊ ነገር ስናመጣ እንግዲህ የወደፊት ለወደፊታችን ታላቁ ስብሰባ አለን፣ የአፍሪካ ህብረት ስብሰባ ታውቃለህ፣ አዲስ አበባ። ለዚህ እጩ ናት። ሁለተኛ አሁንም የሚደረጉ ነገሮች አሉ። እነዛን እውቅታ ለመፍጠር የሚደረጉ እንቅስቃሴዎች ያሉ ይመስለኛል። ይሄ ነገር ጥቃቅን ነገሮች በየቀኑ እየጎሉ የሚመጡት ነገሮች እዛ ላይ ጥላ ለማጥለቅ የታሰበ ነገር ከሆነ አይሰራም። መላው ህዝባችን የጸጥታው ኃይል የሚሆን ይሄ አዲስ አበባ ይሄ የአፍሪካ ህብረት መቀመጫ የሆነውን ቦታውን ለመጠቀም ለማሳወቅ ጠንክረን መስራት ይኖርብን። ሸኔና ምናምን የሚባለው ኃይል ግን እንዳልከው target ኡ ምንድነው አይገባንም ከተባለ ባልበላው የሚጫረው ይታወቃል እኮ የጁንታው ኃይል branch ኦች አሉት፣ ክፍል አሉት። ሁሉም ጽንፈኞችን እንዴት እንደሚያደርግ፣ እንዴት እንደሚያቋቁም፣ ቤት እንደገቡ ይታወቃልና የእነዚህ ኃይሎች ትልቁ ነገር ምንድን ነው? በጽንፈኝነት ጎራ ሆነው ብዙ ጥፋቶችን እኮ አይተናል። ምዕራብ ሸዋም ወለጋም ላይ እስካሁን ድረስ የሚደረጉ ነገሮች አሉ። እነዚህ ጽንፈኝነቶች እንግዲህ ምንድን ነው የሚያመጡት? እርስ በራስ ለመባላት የሚደረግ አቅጣጫ ስለሆነ ይህንም እየታገልን ኢትዮጵያ ማበልጸግ የሚኖርብን የቤት ስራ ይኖረናል። እንግዲህ ትልቁ ነገር አንድም ኃይል አንድም ሰው አንጣ፣ ሰክነን በመደማመጥ በመከባበር ኢትዮጵያን እናስቀጥል እላለሁ። አመሰግናለሁ።
በጣም እናመሰግናለን። ተባረክ።
አሜን።
እሺ፣ አስር አለቃ አብነት የዘወትር ቤተሰባችን ነው።
አሪፍ ሀሳቦች
ሸጋ ሸጋ ሀሳቦችን ያነሳል። ቀደም ሲል ስናነሳ የነበረው ሀሳብ ላይ በተለይ የዚህ የተማሪዎችን እንቅስቃሴ በተመለከተ አሁን ካለው ወቅታዊ ጉዳይ ጋር ማንሳት የፈለግነው ባልሰከነ መልኩ በስሜት ብቻ የምንነጋገርበት ነገር ጉንጭ አልፋ ነው የሚሆነው። ጉንጭ ከማልፋት ያለፈ ነገር የለውም።
አደረግነው። ሱዳን እኮ ስንቴ ሞክራለች ምክክር ስትል ስትል ይኸው።
ቀደም ሲል ያነሳውልህ የኢትዮጵያ ኢብንአግ ከተመሰረተ በዚህ በተማሪዎች 12ኛ ጠቅላላ ጉባኤ ላይ የዚህ ነጻ አውጪ ግንባር ጉዳይ ላይ እንወያይበት የሚል በመጀመሪያ ደረጃ የዚህ የአውሮፓው ማህበር ተጨቋኝ መደቦችና ብሔሮች በመጀመሪያ ላይ በሚንቀሳቀሱበትና በሚደራጁበት ጊዜ ሙሉ በሙሉ የብሔራዊ ዲሞክራሲን ይሄ አሁን ቀደም ሲል የነበረው TPLF አብዮታዊ ዲሞክራሲ ነበር አይደል የሚለው፣ ዲሞክራሲን አብዮት የሚል ፕሮግራም ሳይዙ መንቀሳቀስ ሊጀምሩ እንደሚችሉ ታውቆ ነበር። እንደዚህ አይነት ድርጅቶች መከሰት ደግሞ በአንድ በኩል ግፈኛውን የዘውድ ስርዓትን ያዳክማል፣ በሌላ በኩል ደግሞ የትግል ልምድን ያሰፋል። ስለዚህ ወደፊት ለሚፈጠረው የወዛደር ፓርቲን መምጣት ያፋጥነዋል እንጂ አይጻረርም ከሚል አቋም ተነስቶ የአውሮፓው ማህበር የኢትዮጵያ ብሔራዊ ነጻ አውጪ ግንባር ፕሮግራም በተለይ ደግሞ ከዚህ ከጸረ ፊውዳልና ጸረ ኢምፔሪያሊስት ይዘት አለው የሚል ድጋፉን ለዚሁ አካል ሰጠ። ዓለም አቀፍ የኢትዮጵያ ተማሪዎች ፌዴሬሽን ካላቋቋምኩ ሞቼ ይገኛሉ የሚለው የአሜሪካው የኢትዮጵያ ተማሪዎች ማህበር ግን እንዴት የላብ አደሩ ፓርቲ ካልመራህ ብላችሁ ይሄንን ሳትነግሩት ትደግፉታላችሁ ብለው የመረረ ተቃውሞ ይዘው መምጣት ጀመሩ። በአውሮፓ የኢትዮጵያ ተማሪዎች ማህበር ዲሞክራቲክ የሆነ ሰፊ ህዝባዊ ድርጅት እንጂ የፖለቲካ ፓርቲ አለመሆኑ ያኔ የሚታወቅ ነበረ። ሰው የአውሮፓው ማህበር ለአንድ ሌላ ድርጅት ድጋፍ መስጠት ወይንም አለመስጠት የሚል ጥያቄ እንደገና ይነሳል ማለት ነውና ይሄ ድርጅት በየትኛውም መደብ ይመራል ሳይሆን በድርጅቱ ፕሮግራም ጸረ ፊውዳልና ጸረ ኢምፔሪያሊስት አቋም ይዞ አለው ወይስ የለውም የሚለው እንደ ዋና መመዘኛ መስፈርት አድርጎ ተወሰደና ፌዴሬሽን ካላቋቋምን የሚለው የአሜሪካ ማህበር ግን በኢትዮጵያ ብሔራዊ ነጻ አውጪ ግንባር ላይ ያላቸውን አደገኛ ትምክተኝነት ለመሸፈን ተጠቅመውበታል የሚል ሀሳብ ያነሳል።
አድማጭ አለን። ሄሎ።
ሄሎ።
አቤት።
ኧረ ቆጠረብኝ እኮ በእናትህ።
እሺ፣ ይኸው ለቀናል መስመሩ።
ሰላም ነው ማሜ?
አለን አለን። እንዴት ነሽ?
ብዙነሽ ነኝ ከአዲስ አበባ።
እንደምን አለሽ?
ሰላም ናችሁ?
ሁሉ ሰላም።
አለን፣ ሰላም ነው።
እንዴት ነህ አባ?
አለን አለን።
ኧረ በስመ አብ፣ በጣም እኮ ውስጥ ይመስጣል የእናንተ ንግግር።
እንዴት ነሽ ብዙዬ? ሰላም ነው?
ሰላም ነኝ። እኔ እንግዲህ ሸኔ ምንድን ነው በምትሉት ጉዳይ ግን እኔም ራሴ ሊገባኝ አልቻለም። አስበው እኔ በትግርኛ ያስተማሩት ሸኔ ይመስለኛል። እውነቴን ነው። ይሄ ኦሮምኛ እያስተማሯቸው ትግሬዎች የሉም፣ እነሱ በኦሮምኛ እየተዋጉ ይመስለኛል። ድርሻ የላቸውማ፣ ቦታ ከሌላቸው እነሱ ናቸው ማለት ነው። በቃ ራሳቸው በተዘዋዋሪ ወያኔ ነው ማለት ነው።
ተቋረጠ።
ተቋረጠ።
የሸኔ ጉዳይ እንደዚህ በቀልድ እና በቀላል የምናወራው ጉዳይ አይደለም። በነገራችን ላይ የተከበራችሁ አድማጮች፣ የሸኔ ጉዳይ የነብር ጭራን አትንካ፣ ከነካህ ደግሞ ከያስክ ደግሞ አትልቀቅ የሚባል ነውና በዚህ ጉዳይ ላይ በተደጋጋሚ አይታችሁ ከሆነ መንግስትም ፈራ ተባ እያለ ነው መረጃ የሚሰጠው። ይህንን ሀሳብ የማነሳው ለምንድን ነው? በጣም ከዚህ ከሽብርተኛው TPLF ቡድን ባልተናነሰ መልኩ በኦሮሚያና አካባቢው ላይ በጣም ከፍተኛ የሚባል፣ በቃ ነፍሰ በላ በሚባል ደረጃ ሰፊ ግድያዎችን እያከናወነ፣ ሀብት ንብረት እያፈናቀለ፣ በጣም ብዙ ሰዎች ደግሞ በዚህ ቡድን እየተሰቃዩ፣ ሀብትና ንብረታቸው እየወደመ፣ መኪኖቻቸውን እያቃጠሉ፣ ምናልባት ወደፊት ከዚህ ቡድን ጋር በተያያዘ አንድ እንግዳ ጋብዝላችኋለሁ። በዚህ ደረጃ ሀብትና ንብረታቸውን እንዴት አድርገው እንደሚወስዱባቸው፣ እንዴት አድርገው ማህበረሰቡን abuse እንደሚያደርጉ ጭምር አሁን currently በኦሮሚያ ላይ እየተፈጸመ ያለ ነገር አለ። በእርግጥ በተደጋጋሚ ኦነግ ሸኔ፣ ኦነግ ሸኔ ስሙን ለመድ ነው፣ ድርጊቱንም ለመድ ነው እና ከዛ ያለፈ ነገር እስካሁን ድረስ ምንም የተባለ ነገር ባለመኖሩ ደጋግሞ ማንሳቱ ብቻ ሳይሆን እልባት መሰጠት መቻል አለበት። የሀገራዊ ምክክር ቅድም ያነሳንላችሁ እኛ የዚህ ሀገራዊ ምክክር መድረኩ ላይ የእነዚህን ሰዎች ያካትታል ወይ የሚል ሀሳብም ነው ስናነሳ የነበረው። እነዚህን ሰዎች የሚያካትት ከሆነ የዚህ የጋራ ምክክር መድረኩ እነዚህ ሰዎች ማናችሁ ሲባሉ እኔ ነኝ። Just like አሁን መሐመድ ስራጅ ማነ ብባል መታወቂያዬን አውጥቼ አሳያለሁ። ማነ ስባል ስራዬን እናገራለሁ። በዛ ደረጃ የሚናገረው ነገር አለው ወይ? ምክንያቱም እሱ ራሱን የሚጠራበት አለ፣ መንግስት ደግሞ ያወጣለት ቅጽል ስም አለ። አንዳንድ ጊዜ ቅድም አንተን ስታወራ መሀል ላይ ገብቼ የነበረው ይሄኛው መንግስት የብልጽግና መንግስት በህዝብ ድምፅ የተመረጠ ነው፣ ግን ሁልጊዜ excuse እየተሰጠው ነው። አሁን ከ excuse መስጠት ማለት ምን ማለት መሰለህ? ቀደም ሲል በሀገራችን ተገዳ በገባችበት ጦርነት ውስጥ በጣም ብዙ ነገሮችን እያስተናገድን ነበረ። ብዙ መከራዎችን እያሳለፍን ነበረ። አሁን ሀገራችንን መልሰን በማቋቋም ሂደት ውስጥ፣ ሀገራችንን መልሰን በማደራጀት ሂደት ውስጥ በሚኖረን ሚና ላይ ነው መነጋገር ያለብንና ሁልጊዜ አንድ ችግር ሲፈጠር ቶሎ ብለን ወስደን የሆነ አካል ላይ መለጠፍና ማሳበብ አይደለም የሚያስፈልገው። Admit ማድረግ ያለበትን መንግስት admit ማድረግ ያለበትን ነገር፣ መቀበል ያለበትን ነገር ደግሞ መቀበል መቻል አለበት። ሚዲያው በዛ ደረጃ መስራት መቻል አለበት ለማለት ፈልጌ ነው። ቅድም ሲነሳ እንደነበረው እንደዚህ ያሉ ነገሮች ሲፈጠሩ አይ ይሄ እንትና ያደራጀው ነው፣ ይሄ እንትና ያስገባው ነው የሚል excuse አያስፈልግም። እኛ ምንፈልገው already ከላያችን ላይ እንደ መዥገር የተጣበቁ አካላቶች ይነሱልን። ለዚህ ደግሞ የመረጥነውና የወከልነው መንግስት አለ። Okay፣ አሁን ገና ብዙ መከራዎች ተደራርበውበታል፣ ያስማማኛል። በሱ ሀሳብ እስማማለሁ እንጂ በተደጋጋሚ excuse እየሰጠነው አንኖርም። ተደጋጋሚ excuse እየሰጠነው ስለሆነ። አድማጭ አለን። Hello።
Hello ማሜ፣ እንዴት ነህ?
አለን አለን።
እንዴት አደራችሁ?
ሁሉ ሰላም።
ሰላም ነው?
ሰላም ነው ወለተ፣ አለሁ አለሁ።
ወለተ ማርያም ነኝ። እንዴት ናችሁ?
ሁሉ ሰላም።
ደህና ናችሁ? እንዴት ናችሁ? አስተያየት ልስጥ እስኪ ማሚዬ፣ ደህና ናችሁ?
ይቻላል። ሁሉ ሰላም ነው።
አዎ፣ ስጨርስ ግን መልእክት ስለማስቀምጥልህ የሆነ መልእክት ትገኛለህ።
እሺ፣ ስልክሽ ግን ይቆራረጣል።
አሁን ሳይሰራ
Okay፣ እሺ፣ አሁን ይሰማል።
ያው ጨዋታ ስለሚገባ ብዬ በእንትን ተጠቀምኩ እኮ ነው።
Okay፣ እሺ።
የማጠብቀው ድምጽ ስለሚገባብኝ ነው።
Okay።
እና አስተያየት እስኪ ስለ ኦነግ ሸኔ እኔ አስተያየት ሰጥቼ አላውቅም። ዛሬ ግን ስላነሳችሁት ትንሽ
እሺ።
ማለት አሁን እኮ ማለት ነው እኔ ማለት ነው አሁን በወለጋ እኔ ራሴ ቤተሰቦቼ ማለት ነው ተፈናቅለው የመጡበት እንትን አለ፣ አንጻር አለ። ግን ይሄ ሰው በእርግጥ ፊት ለፊት የማይዋጋ ነው፣ እየተሽለከለከ እንደሚዋጋ ነው የምንሰማው ማለት ነው። ነገር ግን አሁን እየተዋጋም ቢሆን መንግስት ይሄን ማጽዳት ያቃተው ለምንድን ነው? ለምን ዝም ይባላል? ከእነዚህኞቹ እነሱ ምን ልውጥ አላቸው ነው የምለው አንዱ ጥያቄ። ለምን ብትል ማለት ነው እነሱ እኮ አሁን ብዙ ሰው እየጨረሱብን ነው። ይብን ማለት ነው እኔ ያለሁበት አካባቢ ራሱ ብዙ ተፈናቅለው የመጡ ሰዎች አሉ፣ ከዛ አካባቢ ማለት ነው። ብዙ ሰዎች የሞቱበት ነገር አለ። ግን ያው ማስታገሻ ይሰጣቸዋል እየተባለ ነው። ግን ማጽዳት ያልተቻለው ለምንድን ነው? ለምንድን ነው ማጽዳት ያልተቻለው? እነዚህኞቹ ልዩነታቸው ምንድን ነው? ለምን እነሱ ናቸው ብዙ ነገር እያደረጉ ያሉ። ብዙ ህዝብ እኮ እያለቀ ነው በወለጋ አካባቢ ማለት ነው። ነገር ግን attention እየተሰጠው አይመስለኝም። ወደዚህ ነው እንጂ ትኩረት የተሰጠው። በእርግጥ ፊት ለፊት የማይመጣ ጠላትን ምን ታደርገዋለህ? እየተሽለከለከ ነው እንደ ሌባ እንትን ሰውን የሚጨርሰው። ግን ይሄንንም በዛ ያለ አካባቢ መንግስት የክልል መንግስት አለ አይደለ? አካባቢ ተዋቅረው ለምንን ያንን አያጸዱትም ነው የምለው። በሌላ ምክክር ጉባኤው ምናምን የሚለው በጣም ተጠናክሮና ተጠናክሮ መሄድ ያለበት ነው ምርጫው ምለው። ግን እኔ አንድ ጥያቄ አለኝ ማለት ነው በምክክር ምርጫው ላይ።
ወለተ፣ ወለተ፣ ሄሎ።
አቤት።
ይሰማሻል? የአንቺ ድምፅ እየተሰማን አይደለም፣ ምናልባት ከቻልሽ መልሰሽ ብትደውይልን ጥሩ ነው።
ይቆራረጣል።
ድምጿ disturb እያደረገን ስለሆነ ማለት ነው። እኔ አሁንም የዚህ የኦነግ ሸኔ ጉዳይ አንዳንድ ትልልቅ ባለስልጣኖች ጭምር በዚህ ጉዳይ ላይ ስታወራ ብዙዎቹ ፈቃደኛ አይደሉም። Hidden የሆነ አይነት ነገር አለውና ቅድም እንዳልኩ ነው፣ ይሄኛውን excuse የምንሰጥበት ጊዜ አይደለም። ከዚህ በኋላ excuse እየሰጠን ይሄ እንትና ያደራጀው ነው፣ ይሄ እንትና ያደራጀው ነው እያልን አይደለም መሄድ ያለብን። መነጋገር ካለብህ በትክክል እየተነጋገርክ ነጭ ነጩን እያወራህ ነው መሄድ ያለብህና በመንግስት መዋቅር ውስጥ ብለናል አይደል? ከዚህ ቀደም ሸሚዛቸውን ሳይቀይሩ ያሉ የዚሁ የሸኔ ቡድን አባላትም የ TPLF ቡድን አባላትም ሁለቱም በሽብር የተፈረጁ ናቸው። የነዚህ አባላትም በመንግስት መዋቅር ውስጥ አሉ። መዋቅሩን የሚያስፈጽሙ፣ መዋቅሩን የሚያጣምሙ፣ ህዝብ እንዲማረርና እንዲያለቅስ የሚያደርጉ፣ በየጊዜው በህዝብ ላይ መከራና ስቃይን የሚያበረቱ ሰዎች አሉ። አደረጃጀት አላቸው። ግን ሰበብ አይደለም ይሄ፣ excuse አይደለም። አለን አድማጭ። ሄሎ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
እንዴት ነህ? ሰላም ነህ?
አለን አለን።
አለን። ሀሳብ ለመስጠት ነው።
ይቻላል ይቻላል።
እኔ ሀሳብ መስጠት የምፈልገው ምንድን ነው፣ አሁን በዚህ በብሔራዊ ምክክሩ ጉዳይ ላይ ማለት ነው። ምክክር ለማድረግ መስከን ያስፈልጋል ብዬ አስባለሁ።
ልክ ነው።
አሁን ደግሞ ያለንበት ሁኔታ ደግሞ የሰከነ ሁኔታ አይደለም ብዬ የሚታይ ነገር ነው። የሰከነ ሁኔታ አይደለም ያለነው።
አዎ አዎ።
በሃይማኖት ተወጣጥረናል፣ ተወጥሯል። በብሔር ተወጥሯል፣ በፖለቲካው ተወጥሯል። ይህ ባለበት ሁኔታ ምን አይነት ምክክር ነው የሚደረገው የሚል ስጋት አለኝ። በእንደዚህ አይነት ወቅቶች የሚነሱት ሁሉም የራሱን አጀንዳ ነው የሚያነሳ ብዬ አስባለሁ። ነው የማለፍ ነገር ለመስራት ሁሉም ይዘጋጃል ብዬ አስባለሁ። እኔ በጣም ያዘንኩት ትናንትና በበቀደም የተደረገው ነገር፣ ደሴ ላይ የሆነው ነገር አሁን በጣም የሚያስከፋ ነገር ነው። ሁሌም በዓል በመጣ ቁጥር ለምንድን ነው የምንናከሰው? ለምንድን ነው አጀንዳ ሆኖ የሚቀርበው? በተለይ ጥምቀትና መስቀል በመጣ ቁጥር ለምንድን ነው አጀንዳ የሚሆነው? ስለዚህ ይሄን እንደው ምክክሩን ለማድረግ የተወሰነ ጊዜዎች ተወስዶ ከህብረተሰቡም ጋር ውይይት ተደርጎ ያሉ ቁርሾዎች እንኳን ረገብ ብለው ከዛ በኋላ ምክክሩ ቢደረግ የተሻለው ነው ብዬ አስባለሁ። ትናንትና ባነሳው እንትን ላይ issue ላይ ከረፈደ ነበር የገባሁትኝ። አንዳንድ ነገር ማንሳት ፈልጌ ነበር፣ ግን አልተሳካም። ማንሳት ከተቻለ ማንሳት እችላለሁ። አሁን
በምን ጉዳይ ላይ?
በዚህ በይቅርታ ጉዳይ ላይ።
እሺ፣ okay።
በይቅርታ ጉዳይ ላይ ለምሳሌ ያህል በተፈቱ ሰዎች በእነ አቦይ ስብሀት ጉዳይ ከሆነ እነ አቦይ ስብሀት በይቅርታ አይደለም የተፈቱት። እነሱ የተፈቱትኝ ክስ ተቋርጦ ነው የተባለው።
ልክ ነው። በክስ ማቋረጥ ነው።
አዎ፣ ይቅርታ ከሆነ ግን ይቅርታ ሁሉንም ወንጀሎች በይቅርታ የምንለቅ ከሆነ ፍትህ ይዛባል ብዬ አስባለሁ። ሁሌም ፍትህ ወይም ደግሞ ህግ የበላይነት መኖር አለበት። ወንጀለኞች በወንጀላቸው መቀጣት አለ። ከዛ ወንጀላቸውን ካመኑና ማስተካከል ከቻሉ ያኔ በይቅርታ ሊለቀቁ ይችላል። ስለዚህ አሁንም ወደፊትም ህብረተሰቦች ማለት የኢትዮጵያ ህዝብ የሚያሳዝን ነገር ባይደረግና ሁሉንም በጥሞና ቢሰራ የተሻለ ነው ብዬ ስለማስበው አመሰግናለሁ።
ሹክረን፣ በጣም እናመሰግናለን። እሺ። ቀደም ሲል የተነሳው ጉዳይ በነገራችን ላይ የተከበራችሁ አድማጮች እኛ እያዘጋጀን ነው፣ ማህበረሰቡን እያነቃን ነው። ምክክሩ በዚህ መልኩ ይደረጋል እያልን አይደለም። መደረግ ያለበት ግን እንደዚህ ቢሆን እያልን ነው predict እያደረግን ያለ ነው። ምክክሮች ላይ ብዙ ጊዜ ቀደም ሲል ያነሳንላችሁ በዚህ ደረጃ በምዕራብ በሀገር ውስጥ በአውሮፓ የተቋቋመው፣ I mean በአሜሪካ የተቋቋመ፣ በአውሮፓ አሜሪካና አገር ውስጥ የተቋቋመ ትልቅ የሚባል ህብረት ባለመስማማት ምክንያት ይሄን ያህል ከሆነ እኛስ ብለን አሁን ያለውን ነገር እንድናይ ነው። Okay፣ በልዩነቶቻችን ላይ ነው መስራት ያለብን ወይስ በአንድነታችን ላይ ነው መስራት ያለብን? አንድ የሚያደርገን ነገር ይበልጣል ወይስ የሚለያዩን ነገሮች ይበልጣሉ? በቁጥር በይዘት የትኛው ይበልጣል? እነዚህ የተጠኑ ጥናቶች አሉ። ማህበረሰብ ጥናት አጥኚዎች በዚህ ጉዳይ ላይ ሰፊ ጥናቶች አዲስ አበባ ዩኒቨርሲቲ ብትገቡ ሼልፎቻችን ላይ አቧራና ትቢያ የሞላቸው በጣም በርካታ paper ኦች አሉ። የእኛነት እሴቶች ይሄንን የተማሪዎች ምሳሌ ያመጣ ነው። እንደ ሀገር 966 ትውልድን መነሻ አድርገን ያልተግባቡባቸው ነገሮች ምን እንደሆኑ ጭምር እንድታውቁ ለማድረግ ነው። ማህበረሰብ የማንቃት ስራ ነው እየሰራን ያለ ነው። እንዲህ አድርጋችሁ መወያየት አለባችሁ፣ ምክር ቤቱ ይሄን መስራት አለበት እያልን አይደለም። በዛ አግባብ እንዳትረዱት። ምክር ቤቱ ገና ስራ አልጀመረም፣ አልተዋቀረም። ረቂቅ አዋጁ ነው already ቀርቦ ጥቆማ የተሰጠው ለኮሚሽነሮቹ። ኮሚሽነሮቹ already ትላንትና አብቅቷል ጥቆማው ማለት ነው። እነማን ይሆናሉ? ቀጣይ ምን ጠብቀው ነው። ከዛ ምን ይሰራል? ራሱን ይፋ ያደርጋል። መቼ ይሰራል? ራሱ ራሱን ይፋ ያደርጋል። ምን ይሰራል? ራሱ ራሱን ይፋ ያደርጋል። እኛ ግን ማህበረሰቡ ጋር ያለውን ግንዛቤ በተለይ ደግሞ በልዩነቶቻችን ላይ ቅድም አስቡት የዚህ ኢብን አግ የሚለው ራሱን የቻለ የኢትዮጵያ ብሔራዊ ነጻ አውጪ ግንባር ብሎ ራሱን የመሰረተው የተገፋው ግለሰብ ሄዶ ከማን ጋር stick እንዳረገ አስቡት። ከዛ በኋላ ያ stick ያረገው ግለሰብ ከዛ ወደ ማህበር መጥቶ ከዛ በኋላ በማህበሩ እነዚህ ሶስቱ ማህበሮች ላይ ምን ያህል ልዩነት እንደፈጠረም ደግሞ አስቡት። በምዕራባውያን የተማሪዎች ህብረትና በአሜሪካው የተማሪዎች ህብረት መካከል ከፍተኛ ልዩነት አጀንዳ ሆነ ማለት ነው። ሀገራዊ አጀንዳውን ትቶ ይሄኛው አጀንዳ ሆነ። እንዲህ አይነቱን የመከራከሪያ ነጥብ በኤርትራ ግንባሮች ላይ አቋም ሲወስዱ አልታየም፣ አላነሱም። ታዲያ እንዲህ ከሆነ የፌዴሬሽኑ ሰዎች በኢትዮጵያ ብሔራዊ ነጻ አውጪ ግንባር ላይ ለምን ይህንን ተመሳሳይ ሀሳብ ወይንም logic አልተከተሉም? የስብሰባው ይዘት ይህንን አይነት መልክ ሲይዝ ከስብሰባው ውጭስ ምን አይነት ነበር? ብዙ ጊዜ ስብሰባ ውስጥ ያለው ውይይት ሳይሆን ውጭ የሚካሄደው ውይይት እውነተኛ ባህሪን ያንጸባርቃል። ምን ብሎ ተነሳ? የዛኔ እስላም ኢትዮጵያን ነጻ አወጣለሁ ሲል አይገርምም እየተባለ ከስብሰባ ውጪ የኮሪደሩ መሳለቂያ ሆኖ ይሰማ ነበረ። ይህን ሀሳብ ይዞ የሄደው ሰው ሙስሊም ስለነበረ ማለት ነው።
እዚህ ጋ ነው ቅድም ማለት እንትኔን የበለጠ ከሰከስከው ማለት። ለዚህ ነው ከሆነ እንትን ውስጥ እንውጣ፣ ከሆነ ከተከለልንበት ነገር ውስጥ እንውጣ። አየህ፣ የሆነ ነገር ላይ በሃይማኖት ተከልለን፣ በብሔር ተከልለን፣ በ profession ተከልለን ከሆነ መቼም ቢሆን መግባባት አንችልም። መግባባት የምንችለው የሚያግባባን ሰውነት ላይ ነው። ሰውነት ላይ ነው። ሁሉ ሰው ሰውነት ላይ ከሰውነት ላይ ነው መነሳት መቻል ያለብን ማለት ነው እንጂ አየህ አይደለ አንተነትንና ይሄ ሰውነትንና የመገለጫዎችን የማይለይ እሳቤ ባለበት ውስጥ እንዴት ነው የተሻለ ነገር የምታመጣው? እኔ ልክ እኒህን ሰው ያመጡትን ሀሳብ ከምን ጋር እያያዙት እንዴ? ከሃይማኖታቸው ጋር እያያዙት። ነገ ደግሞ የሆነ ሀሳብ ስታነሳ ከምን ይሆናል ማለት ከብሔር ጋር ትያያዛለህ፣ ከመጣህበት ቦታ ትያያዛለህ ማለት ነው። ስለዚህ ይሄ ቅዱስና እርኩስ የሚል እሳቤውን እንጣለው። ሰው ሁሉ በቃ በፈጣሪ አምላክ በፈጣሪ አምሳያ ተፈጥሯል። መልካም ሀሳብ አለው፣ በጎ ሀሳብ አለው፣ ክፉ ሀሳብ አለው። ስለዚህ ለይተን እናውጣው።
አስተሳሰባችን እናንተን የአንተ ክርስቲያን መሆን የኔ ሙስሊም መሆን አስተሳሰባችን ይገድባል?
አይገድበውም። በቃ አየው ሰውነት ነው። አሁን እኔ እናንተን እኮ ያስተሳሰረ ምንድን ነው? ሰውነት ነው አይደለ? ሰው መሆናችን የጋራ ዓላማ አለን። እዚህ ስቱዲዮ ውስጥ የጋራ ዓላማ አለን። ማህበረሰብን ማንቃት፣ ማህበረሰብን የተሻለ አስተሳሰብ ማምጣት ትልቁ ሀሳባችን ነው። ልዩነት አለን። አንተ በሃይማኖት ልዩነት አለን፣ በትውልድ ስፍራ ልዩነት አለን፣ በቤተሰብ ልዩነት አለን። ይሄ ልዩነታችን ጨፍልቀን አንድ እንሁን ልንል አንችልም ማለት ነው። ግን ይሄ ልዩነታችንን ይዘን የጋራ ሀገር አለን። ለጋራ ሀገራችን የተሻለ ሀሳብ የተሻለ ነገር እንዲመጣ በተወሰነ ለሚሰሙን አንድም ሁለትም ሶስትም ሰዎች ለሚሰሙን ሰዎች የተሻለ ሀሳብ ምንድን ነው መደረግ፣ ምክንያቱም ሶስተኛን መንገድ እንደ አዋሽ ኤፍኤም ሶስተኛው አማራጭ መንገድ ምንድን ነው? የዚህ ዳርና ዳር የያዘ ጽንፍ ሳይሆን የተሻለው ሀሳብ ያለው ሀሳብ የቱጋ ነው የሚለውን ምልከታ ለሚያደምጡን፣ ሀሳባችን ሊገዙ ለሚፈልጉ ሀሳብን እየሸጥን ያለ ነው። መልካምን ነገር ማለት የተሻለ ነገር እንዲመጣ ማለት
ነው። የተከበራችሁ አድማጮቻችን፣ እያደመጣችሁ የነበራችሁት አዋሽ ወቅታዊ ጉዳይን ነበረ። በአዋሽ ወቅታዊ ጉዳዮችን ረዘም ያሉ ሀሳቦችን አነሳን። ወደ ኋላ ሄደን የ66ቱን ትውልድ የተማሪዎችን እንቅስቃሴ ተመልክተናል። አሁን ደግሞ ያለ ተግባቦት ላይ ለመምጣት እንደዚህ ያሉ እንቅስቃሴዎች ምን አይነት የፖለቲካ ርዕዮተ ዓለም ናቸው? እነዚህ የፖለቲካ ፓርቲዎች በተለይ ከኢትዮጵያ ተማሪዎች ማህበር ውስጥ ሁለት የፖለቲካ ፓርቲዎች ተገኝተው ነበር። ሁለቱም ድርጅቶች የራሳቸው የሆነ የርዕዮት አመለካከት ነበራቸው። እነዚህ ሁለቱም የራሳቸው አመለካከት ኢትዮጵያን ከባላባት ስርዓት አውጥቶ በኢኮኖሚ የበለጸገች ሀገር እንድትሆን የሁለቱም ፓርቲዎች ፍላጎት ምኞት ነበረ። የብሔር እኩልነት ተከብሮ ሁሉም በነጻነት እኩል የሚኖርባት ሀገር እንድትሆን የሁለቱም ፓርቲዎች ፕሮግራም እንደነበር ያስረዳል። የኃይሌ ፊዳ ማለቴ ነው። ከዚያ በኋላ የትኛው ያልታወቀ ልዩነት ተከስቶ ሁለቱን ድርጅቶች እርስ በራሳቸው እንዲገዳደሉ፣ ቀስ በቀስም ደግሞ ሁለቱም ተራ በተራ ከፖለቲካ ጨዋታ ውጪ ለመሆን በቅተው ነበር። ቅራኔያቸው አቻችለው ቢተባበሩ ቢተጋገዙ ሁኔታውን በጋራ ሊቀይሩ ይችሉ እንደነበረ እንደዚሁ ማስቀመጥ ይቻላል። እንግዲህ ካለፉት ስህተቶቻችን ተምረን ዛሬስ ላይ ምንድን ነው መስራት ያለብን? ተባብረን ለመጓዝ ያለን ፍላጎት ምን ያህል ነው? ያለፈውም እጅግ በጣም የሚያሳዝን አሁንም የሚያስተዛዝብ ሀሳብ አለና ከዚያ አዙሪት መውጣት ያቃተን ለምንድን ነው የሚል ጥያቄ ጠይቀን ብንወጣ በጣም ደስ ይለኛል።
መልካም፣ አሪፍ።
ስለዚህ
ሰከን እንበልና የሚሰጡን አጀንዳ ተቀብለን እስቲ ለምንድን ነው ይሄ አጀንዳ የማራግበው? ለምንድን ነው እኔ እኮ ሰው ነኝ አይደለ? ማስተዋል እችላለሁ፣ ማገናዘብ እችላለሁ። ለምንድን ነው በመጣ ሁሉ የምነዳው ብለን ሁላችንም አጀንዳውን የምናራግብ መጀመሪያ አጀንዳውን መርምረን የማይጠቅም ለሰው የማይጠቅም ለሰው ውድቀት ምክንያት የሆነውን አጀንዳ ጥለን ለሰው መበልጸጊያ፣ ሰውን በህይወት እንዲኖር፣ ሰውን የሚያሳድግ፣ ሰውን የሚያበለጽግ አስተሳሰብ ያለውን አጀንዳ ሰጥተን በጋራ ፈጣሪ የሰጣንን ሀገር በጋራ እንድኖርባት ፈጣሪ ይርዳን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ እላለሁ። አመሰግናለሁ።
አብርሃም ሰብስቤ፣ መሐመድ ስራጅ በጋራ ሆነን ከታሜ ጋር ሀሳቦችን እያንሸራሸርን ነበር። ስላደመጣችሁ እናመሰግናለን። በእኛ በኩል ባባይ።